ዘንድ የተላከው አምላካዊ ባህሪና ምግባር ያሳይ ዘንድ የተላከው የእግዚአብሔር ቃል ያስተላልፋል። ሙያዊ ኃላፊነቱን በላቀ ችሎታ ይፈጽማል። የእግዚአብሔር ሕዝብ ለአምልኮ አንድ ያደርጋል፣ ያስታጥቃል፣ ያነሳሳል የሚል ሀሳብ አንስተን ነበረ። የእግዚአብሔር ሕዝብ ለአገልግሎት ስራ ያስታጥቃል፣ ያነሳሳል የሚልና እንዲሁም የአምላክን ሕዝቦች ለዘላለም ሕይወት የማዘጋጀት የመጨረሻው ትኩረቱ ነው የሚል ሀሳብ አይተን ያቆምነው። ዛሬ እሱንም ሀሳብ እንቀጥለውና ወደ ሌሎች ርዕሶች እየተሻገርን እንሄዳለን። ዛሬ የምናነሳው የክርስቲያናዊ መሪነት ጋር ዝምድና ያላቸው የመሪነት ጽንሰ ሀሳቦችን ማየት ይኖርብናል። በመሪነት ጽንሰ ሀሳቦች በርካታ የመሪነት ጽንሰ ሀሳቦች አሉ። ግን ከክርስቲያናዊ መሪነት ጋር ዝምድና ያላቸው በጣም አራቱ ጽንሰ ሀሳቦች ወይም theory ዎች በጣም ይታወቃሉ። አንደኛው ሁኔታዊ መሪነት ወይም situational leaders የምንላቸው ከክርስቲያናዊ መሪነት ጋር የተዛመደ ነው፣ አብራራዋለሁ። ሁለተኛው transformation leaders የሚባሉት ወይም ለውጥ ተኮር መሪዎች፣ ለውጥ ላይ ትኩረት አድርገው የሚሰሩ መሪዎች ናቸው። ሶስተኛው አገልጋይ መሪ ነው። Servant leader የሚባለው የክርስቶስ ሞዴል የምንከተልበት ነው። ኋላ በዘርፉ ያሉ ሰዎች በተለይ ግሪንሊፍ የሚባለው ሰው develop አድርጎታል ሀሳብ። ከዛ የ team leadership ነው፣ የቡድን መሪነት። እነዚህ አራት ከክርስቲያናዊ የመሪነት ጋር ዝምድና ያላቸው ነው የምናገኘው። ምንድን ናቸው እነዚህ መሪዎች? አመራር ስልትን ማወቅ ወይም ደግሞ ጽንሰ ሀሳቦች ማወቅ በአመራራችን ላይ በጣም ጠቃሚ ስለሆነ ትንሽ እናውራቸው። አንደኛው ሁኔታዊ መሪነት የሚባለው ነው። Situational leaders የሚባሉት ሁኔታዊ መሪ በሁኔታ አመራር ንድፈ ሀሳብ ላይ የተመሰረተ የአመራር አቀራረብ ነው ያላቸው። ማለትም ለሁሉም ሁኔታዎች ለሁሉም የሚስማማ የአመራር ዘይቤ የለም ብለው ነው የሚያምኑት situationals። ለሁሉም የሚስማማ አይነት ከሌለ እና እነዚህ ታላላቅ መሪዎች እንደየሁኔታው የቡድናቸውን፣ የአባላታቸውን፣ የመንጋቸውን የብስለት ደረጃና ኃላፊነት ለመሸከም ባላቸው ፍላጎት በዛ ላይ በመመስረት ዘዴያቸውን ማስተካከል አለባቸው ብሎ የሚያምኑ situation ኑ ነው የሚመራው እና ካለው situation ተነስተው ጉባኤያቸውን፣ መንጋቸውን፣ ህዝባቸውን መምራት አለበት የሚል situational leaders ያወራሉ። ሁለተኛው አይነት አስተሳሰብ transformation ነው። ይሄ በጣም transform ማለት ከትናንትናው የተሻለ ሀሳብ፣ የተሻለ አደራረግ፣ የተሻለ አሰራር እንዲመጣ የሚሹ መሪዎች ስልት ነው። ውሳኔዎችን ለማድረግ ወይም ስልታዊ እቅዶችን በማውጣት ላይ የሚያተኩሩ ሲሆን የበለጠ ራዕይም ወደፊት ለማራመድ የሚያዘጋጅ ድርጅታዊ ትብብርን በማመቻቸት ላይ ያተኩራሉ። እነዚህ ለውጥ ተኮር መሪዎች ናቸው። Stagnant የሆነ ወይም ትናንትና በቆመ ወይም በተለመደ ብቻ ሳይሆን የተሻለ ውጤት፣ የተሻለ መንፈሳዊነት፣ የተሻለ እድገት እንዲመጣ transform ማድረግ፣ ሌሎችን ከኋላ የሚመጡ successor ወይም ደግሞ ተተኪ መሪዎችንም ማነቃቃትና ወደዛ እንዲመጡ እንዲሻገሩ የመግፋት አቅም ያላቸው መሪዎች ናቸው። ሶስተኛው አይነት መሪ የሎሌያዊ አገልጋይ ነው። በአብዛኛው መጽሐፍ ቅዱስ በጣም አትኩሮት ሰጥቶ ከሚናገርበት የ leadership style ውስጥ servant leadership፣ ጌታችን ኢየሱስ ትናንትናም ጠቅሼዋለሁ። ማበሻ ጨርቅ ወስዶ እግር በማጠብ ሞዴል የሰጠው የአመራር ስልት ነው። አገልጋይ መሪ በዋነኛነት የሚያተኩረው በሰዎችና በማህበረሰቦች እድገትና ደህንነት ላይ ነው። ስለ ራሱ ሳይሆን ስለ ሌሎች የሚኖር፣ እኛ ሁላችን ስለ እናንተ ራሳችንን ባሪያዎች እናደርጋለን እንዳለ ጳውሎስ። በተለይ ባህላዊ አመራር በአጠቃላይ ፒራሚድ አናት ላይ ስልጣንን መሰብሰብና መጠቀምን ያካትታል። ባህላዊ አመራር የተለመደ ነው። ላይ ቁንጮ ላይ ሆኖ የአገልጋይነት ሳይሆን የአለቅነት የአዛዥነት ልምምድ ነው። በዚህ በባህላዊ አመራር ወይም autocratic አይነት leadership የሚከተለው። አገልጋይ መሪ ግን ከዛ የተለየ ነው። የአገልጋይ አመራር አገልጋይ መሪው ኃይልን ያጋራል፣ የሌሎችን ፍላጎት ያስቀድማል እና ሰዎች በተቻለ መጠን እንዲያድጉና እንዲሰሩ፣ እንዲለወጡና ክርስቶስ እንዲመስሉ፣ ወደ ክርስቶስ ፍጹም ሙላት እንዲዘልቁ በሰዎች ውስጥ ያንን መነሳሳት የሚፈጥር። እንግዲህ አገልጋይ መሪ የታማኝነት ጽንሰ ሀሳብ ነው። ምክንያቱም ሰዎች ስለ መሪያቸው አጠንክረው የሚያስቧቸውን እነዚህ ባህሪያቶች በተለይ እነዚህ አራት ባህሪያቶች ይታይበታል። አገልጋይ መሪ ወይም servant leader የምንለው እውነተኝነት ይታይበታል እና የእውነት ነው። ይሄ hypocrite የሆነ ወይም ግብዝነት የሞላበት ሳይሆን honest ሆኖ የሚያገለግል ነው። ወይም ደግሞ ወደፊት የሚመለከት ነው። ይሄ አገልጋይ መሪ ዛሬን ሳይሆን ነገን ማየት የሚችል፣ እነዚህ ይታዩበታል። ደግሞ inspired የሆነ፣ ሁሌ የሚነቃቃ ነው። ዝም ብሎ ፍዝዝ ያለ ተኝቶ የሚያስተኛ ሳይሆን ስራ እንዲሰራ የሚነቃቃና የሚፈጥን፣ እንዲሁም ደግሞ ተፎካካሪ፣ ተወዳዳሪነት ያለው፣ competent በሆነ በሁሉ አቅጣጫ። የአመለካከት በብዙ ማህበረሰብ ዘንድ የሚታይ የአገልጋይ መሪነት እውነት ነው። በተጨማሪም በተለይ ተመራማሪዎች ከሚያነሷቸው ነገሮች መካከል የአገልጋይ መሪነት መለኪያዎች አሉ ብሎ የሚያነሷቸው ከላይ ካነሷቸው ሀሳቦች ተጨማሪ ታማኝነት፣ እውቀት፣ ብቃት የሚባሉ ነገሮች በዚህ በ servant leader ወይ አገልጋይ መሪነት ውስጥ መታየት አለበት። አገልጋይ መሪ ከሆነ አንደኛው trustworthiness፣ በጣም ታማኝነት በህይወቱ ሊታይበት የሚገባ ነው። ይህ ታማኝነት የምንለው ለተጠራለት ነገር ራሱን ከመስጠት ጋር የተያያዘ፣ የተሰጠውን ኃላፊነት በአግባብ ከመወጣት ጋር የተያያዘ፣ የሚያንቀሳቅሰውን resource ያለ ማባከንና ያለ ጥፋት በትክክለኛው ቦታ ላይ የመተግበር ጋር ተያያዘ ታማኝ ነው። አገልግሎቱን ለራሱ ጥቅም ሳይሆን፣ አያችሁ፣ ወንጌልን መስበክ እንኳ ሳይቀር ማትረፊያም ይመስላችኋሉ ብሎ ጳውሎስ እንደተናገረ መሪነትን ማትረፊያ የሚያደርጉ ሰዎች ስላሉ መሪነት ታማኝነት የሚጠይቅ ነው። ለጌታ ታማኝ። ሌላው እውቀት ያልኩት በተለይ experts መሆን አለበት። በዚህ በ leadership በተሰጠው ኃላፊነት ወይም በተሰጠው የአገልግሎት መስክ ያንን ጉዳይ በጥልቀት የሚያውቅ፣ ስለዛ ጉዳይ ለማወቅ በጣም የሚጥር፣ የሚተጋ፣ እግዚአብሔር የሰጠውን skill የሚጠቀም ነው። ይሄ እውቀት ስንል knowledge ያለው፣ የእግዚአብሔር ቃል እውቀት፣ የሚነሱ የስህተት ትምህርቶችን ለመከላከል፣ ሰዎች ችግር ውስጥ ሲገቡ ሰዎችን counsel አድርጎ ለማውጣት የሚችልበት፣ የሚከሰቱ conflict ኦችን ወደኋላ እናነሳዋለን። የአገልጋይ ዋና ዋና ተግባራት ላይ እነዚህ ነገሮች ሁሉ በጥልቀት ያ ችሎታ ያለው፣ እንዲሁም ብቃት የምንለው dynamism ኡ በጣም ከፍ ያለ መሆን አለበት። የመሪነት ብቃት በህይወቱ ከፍ ብሎ መታየት አለበት። እነዚህ ግንኙነቶች እንግዲህ መለኪያዎች ከላይ ከጠቀስናቸው እውነት ጋር ወደፊት መመልከትን እና መነቃቃት በጽኑ የተሳሰሩ እንደሆኑ ልናስባቸው የሚገቡ ነገሮች ናቸው ማለት ነው። ሌላው ከዚህ ከክርስቲያናዊ መሪነት ጋር የሚጠራው የአገልግሎት type የቡድን መሪነት ነው፣ team leadership። እና ስናገለግል ብቻችንን የምንሮጥ ከሆነ አደጋ አለ። አሁን አሁን actually በአገልግሎት ላይ የተለያዩ አይነት ስልቶች አሉ። One man leadership ያለባቸው አሉ። መሪው አንድ ሰው ይሆንና ሌሎቹን በፈለገው መልኩ እሱ ራዕይ ነው ባለው ነገር ሁሉ የሚያስከትልበት አይነት type አለ። ብዙ ጊዜ ግን ለአደጋ የተጋለጠ ሆኖ ይታያል። ግለሰቦች ደጋፊ የሚያጡበት፣ የሆነ ቦታ ላይ የሚወድቁበት ክስተቶች ወይም ለማይረባ ነገር አልፎ የሚሰጡባቸው ክስተቶች ይታያሉ። መጽሐፍ ቅዱስ ግን በጋራ ነው። ክርስቶስ ሲያሰማራቸው እንኳን አድርጎ ላካቸው ነው የሚለው። በቡድን እንዲመሩ ነው። በተለይ የመሪነትን ማንም ኤጲስቆጶስነትን ቢመኝ መልካም ስራ ይመኛል ብሎ በጢሞቴዎስ ላይ የተጠቀሱት መልኩ እነዛ መልሶ ሲያደርግ team leadership ነው። ሐዋርያቶችም ስትመለከቱ ጴጥሮስ ቆመ፣ ሌሎች ሊናገር ጀመረ፣ ሌሎችም አብሮት ቆሙ ነው። Team ነበረ። ችግር ሲመጣ በ team ነው የሚፈቱት። እና የአንደኛው የክርስቲያናዊ አመራር ስልት የቡድን መሪነት ነው። መሪዎች የአመራር ዘይቤያቸውን ከተከታዮቻቸው አቅምና ፍላጎት ጋር በማጣጣም ተግባሮች እንዲከናወኑ ተከታዮችን በማነቃቃት ተፈላጊ ውጤት ማምጣት ይጠበቅባቸዋል። ያ ማለት እንግዲህ የመሪውን የአመራር ዘይቤ የሚገልጹ መሰረታዊ ነገሮች በህይወቱ ይታያሉ ማለት ነው። Like ስራ ማከፋፈል፣ delegation በጣም ወሳኝ ነው። ሁሉን ሰብስበን ራሳችንን ነው የምናጠፋው። ብዙ መሪዎች ይህን ነገር ብሰጠው ይበላሻል ብለው ስለሚያስቡ ሁሉን ሰብስበው በጉያቸው ይዙታል። ስራውም አይሰራም፣ እሰራለሁም ካሉ እነሱ ራሳቸው ይጠፋሉ። ምክንያቱም አንድ ሰው ውስን አቅም ያለው መለኮት ስላልሆነ ሰው እና delegate እንድናደርግ፣ እንድናከፋፍል ነው እግዚአብሔር ይፈልጋል። አስተምራችሁ ደቀ መዛሙርት ያደርጉ ደቀ መዝሙር በሆን ብዙ ስራ የሚሰሩ ሰዎች እንዲኖሩ ጌታ ስለፈለገ ነው። እና ስራ ማከፋፈል፣ ሰዎችን ማሳተፍ፣ በእግዚአብሔር መንግስት ስራ ውስጥ participant ኦች እንዲኖሩ፣ ብቻችንን የምንወጣው ስላልሆነ፣ የሰዎችን ክህሎት ማስተዋወቅና መጠቀም። አንዳንድ ጊዜ የተሻለ አቅም ያላቸው ሲኖሩ እነሱን ገለል ለማድረግ ከመትጋት ይልቅ የእነሱን ጸጋ እንዲወጣ በመርዳት የእግዚአብሔር መንግስት እንዲፈጥን ማድረግ አለ። ምክንያቱም እግዚአብሔር የጠራን የእግዚአብሔር መንግስት እንድንሰራ ነው። የእኛ ቤት ልንሰራ ከፈለግን ሌላ ጉዳይ ነው። ምክንያቱም በእግዚአብሔር መንግስት ውስጥ የመሪነትን ኃላፊነት ተቀብለን የምናገለግል ከሆነ የምንሰራ የእግዚአብሔር መንግስት ነው፣ የእኛም ቤት አለ። ስለዚህ የሰዎችን ክህሎት ማስተዋወቅ ነው። በቤተክርስቲያናችሁ ውስጥ ምን አይነት ክህሎት ያላቸው፣ ምን አይነት ጸጋ ያላቸው ሰዎች አሉ። መሪ እነዛን ጸጋዎች ለይቶ ማወቅ አለበት። ካወቀ በኋላ እነዛን ወደፊት እንዲመጡና በመንግስቱ አገልግሎት ውስጥ ውጤታማ እንዲሆኑ መስራት ያስፈልጋል። Motivate ማድረግ፣ እነሱ ማነሳሳት፣ ባላቸው ጸጋ ተሳታፊ እንዲሆኑ ማድረግ፣ ወደኋላ እናነሳዋለን። በመምከር ማሰማራት፣ አቅጣጫ በማሳየት ወደ ስራ ውስጥ እንዲገቡ ማፍጠን፣ እነዚህ ነገሮች ሁሉ ይጠበቃሉ ማለት ነው። እንዲሁም ደግሞ ሀሳብን መናገር፣ ተጽዕኖ መፍጠር በጣም በዚህ በቡድን መሪነት ውስጥ የሚጣል። ስለዚህ እነዚህ ጽንሰ ሀሳብ በአመራር ሂደት ውስጥ ስኬታማነትን ያመጣል ብለው ያስባሉ ክርስቲያኖች። ወደ ሌላ ሀሳብ ልሻገርና መሪን መሪ የሚያሰኘው ታዲያ ምንድን ነው? አንድ መሪ real መሪ ነው የሚያሰኘው ምንድን ነው? ምን ሲሆን ነው መሪ የሚሆነው? ምን ሲሆን ነው የመሪነቱ ነገር ወጥቶ የሚታይ? መሪ መሪ የሚያሰኙት መሰረታዊ ነገሮች አሉ። እነዚህ መሰረታዊ ነገሮች በህይወቱ ወይም በመሪ ውስጥ ካልታዩ ከተከታዮቹ መካከል አንዱ ይሆናል እንጂ መሪ ሊባል አይችልም። መሪ ሌላውን ይዞ የሚያንቀሳቅስ ነው። I remember አገለግልበት የነበረ አንድ አጥቢያ ቤተክርስቲያን ውስጥ፣ ክፍለ ሀገር እያለሁ ማለት ነው። አንድ አጥቢያ ቤተክርስቲያን መራ ነበር፣ አገለግል ነበር እዛ በመጋቢነት። እና አንድ ልጅ በጣም የማገልገል ፍላጎት መነሳሳት ነበር። መጀመሪያ ላይ እያገለገልን የስብከት ጣቢያ ላይ ላክነው። ያንን ቦታ የተወሰኑ 40 የሚጠጉ ምዕመናን አሉ። እነሱን እየመራ እያገለገለ ያችን ህብረት ወደ አጥቢያ እንዲያሳድግ እዛ አሰማራ እና እዛ ከሄደ በኋላ እንደሄደ የነበሩትን ዝግጅት ማነስ፣ ራስን አለማብቃት፣ እንደዚህ ክፍተቶች ስለነበሩ እንደሄደ የነበሩትን ሶስት አራት ስብከቶች ሰብኮ ጨረሰ ማለት ነው። ከዛ በኋላ ከነበሩት ምዕመናን የተለየ ተጽዕኖ ሊያመጣ የሚችልበት ነገር አልነበረም። ስለዚህ በሶስተኛ ወር ሪፖርት ሲያደርጉልን እዛ የነበሩ ኮሚቴዎች የላካችልን ሰው ከኛ እንዳንዱ ሆኗል እና በጣም ቃሉ አይረሳኝም፣ ረዥም ዓመት ሆኖታል፣ ግን ከኛ እንዳንዱ ሆኗል። ያ ማለት ከተከታዮች መካከል አንዱ ሆነ እንጂ መሪ መሆን አልቻለም። ያንን ህብረት አንቀሳቅሶ ከፍ ወዳለ መንፈሳዊ እድገት ውስጥ ማምጣት አልቻለም። ስለዚህ መሪ መሪ የሚያሰኘው ከምዕመኑ ከሚመራቸው በላቀ skill፣ በላቀ እውቀት፣ በላቀ መንፈሳዊነት፣ በላቀ መሰጠት፣ በላቀ መረዳት ሰዎችን ካሉበት ነገር lift up ማድረግ እና ወደ አገልግሎት መስክ የመላክ የማነሳሳት አቅም። ስለዚህ አንድ መሪ መሪ የሚያሰኘው ነገር ምንድነው ስንል የመጀመሪያው በእግዚአብሔር የተጠራ ነው። እግዚአብሔር ለዚህ አገልግሎት ጠርቶኛል ብሎ መሪ ማመን አለበት። ለአገልጋይነት የተጠራ ነው። ለመምራት የተጠራ አገልጋይ ነው። በተግባራዊ ስራቸው ከተከታዮቻቸው የላቀ ስራን ለመስራት እግዚአብሔር የጠራቸው ናቸው። ስለዚህ እግዚአብሔር ጠርቶናል። ሲጠራን እኮ ሰዎችን አጥማጅ አደርጋችኋለሁ ሲላቸው እነ ጴጥሮስን ለሆነ ነገር ተጠርተዋል ማለት ነው። ከዛ በኋላ የነ ጴጥሮስ ስራ ተመልሶ አሳ መጎተት አልነበረም። ሲመለሱም ወቅሷቸዋል፣ ልክ አልነበሩ። ራሱን ጴጥሮስ የወረወረው ልክ ስላልነበረ ነው። የተሰጠው ሌላ መስክ ስለ መሪ ስንሆን ለአገልጋይነት ነው የተጠራ ነው። ባሪያ ለመሆን፣ servant ለመሆን የተጠራ ነው። ሰዎችን ወደ ትክክለኛው የእግዚአብሔር መንግስት እሳቤ ውስጥ እንዲመጡ ለማገዝ ነው። ስለዚህ ጥሪ ያለው መሆን አለበት። መሪ የሚያሰኘው ጥሪው ነው። ሁለተኛው ክርስቶስን የሚመስል ህይወት፣ ክርስቶስ የሚመስል ባህሪ። ይሄ Christocentric የሆነ፣ ክርስቶስን ማዕከል ያደረገ የህይወት አቋም፣ እሳቤ፣ የህይወት ምልልስ፣ በመጋረጃ በማይከደን ፊት ያን መልክ እንደ መስታወት እያበለጨለጨ የሚንቀሳቀስ ህይወት ነው። ቆሮንቶስ ላይ እንደሚለው የመሪ ቁልፍ ሚና በሰዎች እውቀትና በመረዳት፣ በንጹህ ልብ፣ በፍቅር ሰዎች ጌታ እንዲያገለግሉ ምሳሌ ነው። ጳውሎስ ለጢሞቴዎስ የመከረው ይሄ ነው። በሚያምኑ ልብ፣ በንጹህ ሕሊና፣ በንጹህ በቅድስና፣ በፍቅር፣ በእምነት ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትን ያለው ለዚህ ነው። የመሪ ቁልፍ ሚናዎች እነዚህ ነው። እውቀት፣ መረዳት፣ ንጽህና፣ የልብ ንጽህና፣ ፍቅር፣ እነዚህ ነገሮች በህይወቱ መታየት አለ። የክርስቶስ ባህሪ ማለት ነው። በንጹህ ልብ፣ በንጹህ አእምሮና ሀሳብ፣ ነፍስና ኃይል እግዚአብሔር እንዲያገለግሉ መሪ በዚህ ህይወት ራሱን ሊያገኝ ይገባል ነው። በንግግር በተግባሩ የክርስቶስን ህይወት የሚገልጥ መሪ የእግዚአብሔርን ባህሪ የመግለጥ አቅም ያለው መሪ ነው። የእግዚአብሔር ባህሪን ያንጸባርቃል። በነገራችን ላይ የእግዚአብሔር ባህሪ የሚንጸባረቅበት መሪ ምንም ጥርጥር የለውም መንፈሳዊ ተጽዕኖ ማምጣት ይችላል። አሁን መንፈሳዊ ተጽዕኖ ማምጣት ካልቻልን የምናንጸባርቀው ምንድን ነው? በትክክል በንግግራችን፣ በተግባራችን የክርስቶስን፣ በንጽህናችን የክርስቶስን ህይወት የምንገልጥ ከሆነ በጎ ተጽዕኖ በሰዎች ማምጣት እንችላለን። ስለዚህ መሪ መሪ የሚያሰኘው ሁለተኛው የክርስቶስ ኢየሱስ ባህሪ ወይም ክርስቶስ የሚመስል ህይወት ያለው ነው። ሶስተኛው ተግባራዊ እንቅስቃሴ የሚያደርግ፣ የ functional competence የምንለው ተግባራዊ እንቅስቃሴ ማድረግ አለ። ዝም ብሎ መሪ ቦታ ወንበር ላይ ተቀምጦ እንቅስቃሴ ካላደረገ፣ ትናንትና ስናገር ሰምታችሁ ከሆነ መሪ በራሳቸው የሚመሩ እንጂ የሚጎተቱ አይደሉም። ስለዚህ መሪ የሚያንቀሳቅስ ነው እንጂ የሚጎተት አይደለም። ብዙ ጊዜ ተግባራዊ እንቅስቃሴ የማያደርጉ መሪዎች እታች ያሉት ይጎትቷቸዋል። በተለይ መነሳሳት ያላቸው ሰዎች ይህን ስራ እንጂ ያን ስራ እያሉ የሚጎትቷቸው ይሆናል። ሰዎች ራዕዩን እንዲጋሩ፣ ለራዕዩ እንዲኖሩ፣ ችሎታቸውና ጸጋቸውን እንዲጠቀሙ፣ የቡድን ስራ መስራት፣ ድልን ማወጅ የመሳሰሉትን እንዲከሰቱ፣ መንፈሳዊ ልህቀት እንዲመጣ በትጋት የሚሰራ ነው። እነዚህ በጣም አንኳርና ቁልፍ ነገሮች ናቸው። ጥሪያችን ክርስቶስን መምሰላችንና እንቅስቃሴ ማድረጋችን አንድም መሪ መሪ ያሰኘዋል። አንድም መሪ መሪ የሚያሰኘው ይሄ ነው። ሌላው መሪ መሪ ይፈጠራል ወይስ ከጊዜ በኋላ ይገኛል የሚል ሀሳብ ይነሳል። መሪ ይወለዳል ወይስ ይሰራል? ስለ መሪነት ሲነሳ እነዚህ ሁለት አስተሳሰቦች እስካሁን ድረስ በዓለም ላይ ሁለት ጎራ ይዘው ሙግት ይካሄድባቸዋል በዘርፉ። ስለ ክርስቲያን የመሪነት ስጦታ ስንመለከት በሁለት መሰረታዊ ጉዳዮች መሟገታችን አይቀሬ ነው። እነሱም ይሄ አሁን ያልኳችሁ trait theory የሚባለው እና behavioral theory። Behavioral theory ራሱ የሆነ እሳቤ ያለው፣ trait theory የሚያነሳሉ። ሁለቱንም በሁለቱም ጽንፍ የሚሄዱ አሉ። ግን ማዕከሉን መያዝ የተሻለ እንደሆነ በተለይ እንደ ክርስቲያን መሪ አስተሳሰብ ሁለቱ ማዕከል ላይ ያለው መያዝ እንዳለ ይታመናል። ሁለቱን ትንሽ brief ላደርጋቸው። የ behavioral theory የምንለው ወይም የባህሪ theory የሚባለው ጥሩ የአመራር ክህሎትን በመማርና በመመልከት፣ በስልጠና፣ በግንዛቤ፣ በተግባር እና በጊዜ ልምድ ሊፈጠር እንደሚችል የሚያምን ነው። Behavior ነው። የሰዎች ባህሪን በመቅረጽ leadership ሊመጣ ይችላል ብሎ የሚያምን ነው። ባይንሴ ሎምባርድ የተባለ የዘርፉ ተመራማሪ እንደዚህ ያለው፣ ሰዎች መሪ ወደ መሆን በሂደት ይመጣሉ እንጂ መሪ ሆነው አይወለዱም አለና እንደ ማንኛውም ነገር በብርቱ ስራና ጥረት መሪ ወደ መሆን ይመጣሉ ብሎ ያነሳል። ይሄ ሰዎች መሪ መሆን በሂደት የሚመጣ እንጂ በመወለድ አይገኝም ነው የ behavioral theory። ስለዚህ ማለት እንግዲህ መሪነት ሊሰራ የሚችለው በትግል እና በልምድ ነው፣ ማለት በሂደት ነው፣ በ training። እነዚህ ነገሮች በ behavioral theory በጣም የሚወሩ ነገሮች ናቸው። ነገር ግን trait theory በሌላ መልኩ ያነሳዋል። መሪነት በተፈጥሮ ለሰዎች ከእግዚአብሔር የሚሰጥ ስጦታ ነው እንጂ በስልጠና አይመጣም። በስልጠና የሚመጣ ቢሆን ኖሮ መሪነትን ሊያዳብሩ የሚችሉ ብዙ ጥናቶችና ትምህርቶች መሪ ሊፈጥሩ በቻሉ ነበር፣ ግን አልቻሉም፣ ተሰጥተዋል። ብዙ ሰዎች trained ሆነዋል።
ተምረዋል፣ የ leadership ትምህርት ቤቶች ገብተው ተመርቀዋል፣ ግን መሪዎች አሉ ብለው ሙግት ያቀርባሉ። እንግዲህ በጣም ሊካድ የማይችልና ልናስበው የሚገባ የመካከሉ መያዝ ነው ያልኳቸው ለዚህ ነው። Trait theory ም የራሱ የሆነ መልካም ነገር አለው። Behavioral theory ም የሚያነሳቸው መልካም ነገር። አንዳንድ ጊዜ በ training ብቻ leader ይመጣል ብለን ካሰብን በ training leader ኦች የማይመጡበት ሁኔታ አለ። አይ በመወለድ ነው ስንል ደግሞ የተወለዱ ብቻ ያለ እውቀት ሊመሩ አይችሉም። ስለዚህ የመሀሉን መውሰድ ተገቢ ነው እና አንድ ሊካድ የማይገባ ሀቅ ግን መሪዎች በተፈጥሮ ከእግዚአብሔር የተቀበሉትን ስጦታ በትምህርትና በልምድ ሊያዳብሩት እንደሚችሉ ግን ይታመናል። እውነት ነው። መሪ የሆነ ሰው እግዚአብሔር በሰጠው ሜዳ፣ እግዚአብሔር በከፈተለት በር የመሪነትን ተግባር ሲከውን ታገኙታላችሁ። ግን የሚያበላሻቸው ይበዛሉ። መሪነት ውስጡ ስላለ ሲንቀሳቀስ ታያላችሁ። ያንን መሪነቱ በላቀ እውቀት፣ በላቀ መረዳት፣ በላቀ skill ውጤታማ ለመሆን ደግሞ መማር መሰልጠን ያስፈልገዋል። ማንኛውም ሰው ይብዛም ይነስም ሰዎችን ሊመራ ግድ እንደሚሆንበት ማሰብ ይኖርብናል። ቤቱን ይመራል። ቢያንስ ቢያንስ አንድ ሰው ራሱን ይመራል። ያው ራሱ መምራት ካልቻለ የአእምሮ መዛባት ወይም የሞራል ዝቅጠት ገጥሞታል ማለት ነው። ብዙዎች በተሰበሰቡበት መካከል አንድ ሰው አውቆትም ይሁን ሳያውቀው መሪ ይሆናል። በቤተሰብ አባላት መካከል አንዱ የመሪነት ድርሻ ላቅ አድርጎ ሲወስድ ታያላችሁ። በማህበረ ምዕመናችን ወይም ደግሞ በምናገለግለው ሕዝብ መካከል ከትንሽ እስከ ትልቅ ቡድኖች እንመራለን። በመሆኑም መሪነት ለብዙዎቻችን የሰጠ ጸጋ እንደሆነ ማወቅ ይገባናል ማለት ነው። እግዚአብሔር በውስጣችን ክህሎት አስቀምጧል። ይሁንና ይህ ክህሎታችን ውጤታማ እንዲሆን፣ ፍሬያማ እንዲሆን፣ የተሻለ ውጤት እንዲያመጣ በስልጠና፣ በትምህርት፣ ስለ መሪነት ባሉ ግንዛቤዎች የሰዎችን experience share በማድረግ የመሪነት ክህሎታችን ማሳደግ እንችላለን። ስለዚህ ሁለቱ view ዎች በዓለም ላይ ያሉ ቢሆኑም አሁን አሁን በክርስቲያኑ ማህበረሰብ ዘንድ የመሃሉ የሚወደድ ነው። የመሃሉ ማለት ሰዎች መሪ ሆነው ይወለዳሉ አላቸው። የተወለዱ መሪዎች በስልጠና መሪነታቸውን ያዳብራሉ። ስለዚህ በሜዳው ላይ በአገልግሎቱ መስመር ላይ ውጤታማ ሆነው ይገለጣሉ የሚለው አስተሳሰብ ላቅ ያለ ሆኖ እናገኘዋለን። ሌላው የምናነሳው ለመሪነት መጠራትን ነው እና እግዚአብሔር ሰዎችን ለመሪነት ይጠራል። ለመሪነት ይጠራል። ቅድም ያነሳሁትን ሀሳብ ትንሽ ጎላ እንድናደርገው ስለፈለግኩ ነው። እግዚአብሔር በየዘመናቱ መሪዎች ይጠራል። ዛሬ እየመራችሁ ያላችሁ ሰዎች በአጋጣሚ የመጣችሁ እንዳይመስላችሁ። በእግዚአብሔር ዘላለማዊ አጀንዳ ውስጥ የመጣ ዛሬ ነገ ወደ አገልግሎት ወደ አመራር የምትመጡ ሰዎች በአጋጣሚ አይደለም የምትመጡት። መሪዎቻችሁ ስለወደዷችሁ ብቻ አይደለም የምትመጡት። የምትመሩበትን ጸጋ እግዚአብሔር ውስጣችሁ ስላስቀመጠ፣ ደግሞም በማገልገላችሁ የእግዚአብሔር መንግስት እንድታሰፉ እግዚአብሔር ስለሚሻና እድል ስለሰጠ፣ እግዚአብሔር ይህን ክህሎት ይህን ሸክም ውስጣችን ካስቀመጠ ማፈግፈግ ውጤታማ አያደርገንም፣ እግዚአብሔር ማሳዘን ነው። ነገር ግን እግዚአብሔር በየዘመናቱ መሪዎች ይጠራል። መሪ መንፈሳዊ መሪ እንዲሆን በእግዚአብሔር መጠራቱን እንዴት ያውቃል የሚለው ግን በሰዎች የሚነሳ ጥያቄ ነው። አንድ መሪ እግዚአብሔር እንደጠራውና እንዳልጠራው መለያ የሚሆኑ ጥቂት መሰረታዊ ሀሳቦችን ለማንሳት እንሞክር እና ዛሬ ይህን መልእክት የምትሰሙ ሰዎች ነገ ቤተክርስቲያን እንደምትመሩ እግዚአብሔር በሰጣችሁ መንገዶች ሁሉ የ leadership ኣችሁ skill ወጥቶ የእግዚአብሔር መንግስት እንደምታገለግሉ አምናለሁ። ነገር ግን እግዚአብሔር ለዛ እንደለያችሁ ፍርሃታችሁን አስወግዳችሁ ወደ አገልግሎት እንድትሰማሩ እነዚህ እውነታዎች ያግዟችኋል። አንደኛው መሪ እግዚአብሔር እንደጠራውና እንዳልጠራው መለያ የሚሆነው መንገድ ጥሪውን ይረዳል። እግዚአብሔር የጠራው ሰው ጥሪውን ይረዳል፣ sense ያደርጋል። ይህ ማለት እግዚአብሔር የጠራው ሰው ለተጠራለት ስራ ወይም መሪነት እንደተለየ ይሰማዋል፣ feel ያደርጋል። ስሜት ብቻ አይደለም። መንፈስ ቅዱስ ግልጽ የሆነ የመንፈስን መረዳት ለተጠሩ ሰዎች ይሰጣል። እንሰማ ያ መንፈስ ከመንፈሳችን ጋር ይመሰክራል አይደለ? እሱ ብቻ አይደለም። መንፈስ በለሆሳስ ይናገረናል። በተለያየ መንገድ በህልም ይናገረናል። በሁኔታዎች ይነግረናል። ክፍተቶችን ማየት እንድንችል አይኖቻችንን ያበራል። ጥሪያችን እንረዳለን። ሁለተኛው ጥሪ መረዳት ብቻ አይደለም፣ የማይካድ ዝንባሌ ይታይበታል። ጥሪውን sense ያደረገ መንፈስ ቅዱስ ግልጽ የሆነ መረዳት የሰጠው ሰው ዝንባሌም አለ። Undeniable የሆነ ዝንባሌ ይታይበታል። እና ሰዎችን እውነተኛ መሪዎች በተፈጥሮ የመምራት ዝንባሌ ይታይባቸዋል። መጽሐፍቶቻችን ስትመለከቱ ጳውሎስን ማንሳት ትችላላችሁ፣ ነህምያን ማንሳት ትችላላችሁ፣ ጢሞቴዎስን ማየት ትችላላችሁ፣ ዳዊትን ማንሳት ትችላላችሁ። በርካታ ሰዎች የምትመለከቷቸው ዝንባሌ ነበራቸው። ሙሴን ማንሳት ትችላላችሁ። የማይካድ ዝንባሌ። ለምሳሌ ሙሴ ተፈጥሯዊ የመሪነት ክህሎት ስለነበረው በፈርዖን ቤት እያደገ የእስራኤል ልጆች ነፃነትን የሚመኝ ሰው ነበር እና ግን እውቀት ስላነሰው፣ እውቀት ያስፈልጋል። ሁለቱን trait እና behavioral theory ማቀናጀት ያለብን ያለ ይሆናል። በተፈጥሮው መሪ ነው። እውቀት ስላልነበረው ግን መሪነቱን በመግደል ነበረ ጀመረው ሙሴ። ስለዚህ እግዚአብሔር ምድረ በዳ ውስጥ train አለ እና ዝንባሌው መሪነቱን ይገልጣል ማለት ነው። እና በተለይ ያ ዝንባሌ እያለን ፈሪ ልንሆን እንችላለን። በተለይ ከመንፈስ ቅዱስ ጋር ጥሩ ግንኙነት መኖር ሲጀምር መፍራት ነው የምንጀምረው። ድፍረታችን እናቆምና በእርሱ more depend እንድንሆን እግዚአብሔር ወደዛ ነው የሚገፋን። እኔ አልችልም ነበር ያለው ሙሴ፣ እኔ ከአንተ ጋር እሆናለሁ፣ ለፈርዖን አምላክ አደርግሃለሁ። አያችሁ፣ ሞገስ፣ favor፣ እውቀት፣ ስልጣን ለሙሴ ሲሰጠው ሙሴ በዚያ ግለት ለመሄድ አቅተዋል። ደግሞም እግዚአብሔር success። ስለዚህ የማይካድ ዝንባሌ በሰዎች ውስጥ እግዚአብሔር ያመጣል። ሶስተኛው መሪ መሆናችንን መሪ እግዚአብሔር እንደጠራው የሚረዳበት መንገድ የመሪነት አስተሳሰብ ይኖረዋል። Mindset ኡ leadership skill ን በደንብ አድርጎ exercise ያደርጋል። መሪ ከሌሎች ሰዎች የተለየ ስለ መሪነት ማሰብ ይችላል። አንዳንድ መሪዎች ምን እየሆነ እንደሆነ፣ ምን እየተከሰተ እንደሆነ፣ ባለፈው ኒኮላስ ሙሬ ያሉትን አንስተን ነበር አለ። ሶስት አይነት ሰዎች አሉ። ምን እየተከሰተ እንደሆነ የማያውቁ፣ እየተከሰተ ያለውን ነገር የሚያዩና ነገሮች እንዲከሰቱ የሚያደርጉ። ስለዚህ መሪ ነገሮች እንዲከሰት የሚያደርግ ነው እና የመሪነት አስተሳሰብ ይኖረዋል ማለት ነገሮች እንዲከሰቱ በጣም ውስጡን የሚያነቃንቀው። ሰዎች ይሄ መሪነት አስተሳሰብ ይኖረዋል ስንል ሰዎች ወደፊት ማየት እንዲችሉ የማድረግ ራዕያዊ አስተሳሰብ። ትዝ ይላችኋል። ሙሴ የእስራኤል ልጆች እየመራ የኤርትራ ባህር ጫፍ ላይ ሲደርስ ባህር ዘጋቻቸው። ስለዚህ ፈርዖን እና ሰራዊቱ ባህር ዘጋቻቸው፣ የት እንደሚሄዱ እናያለን እያሉ መጡ። አብሮት የነበሩ ሰዎች ደግሞ ልትገለን ያወጣኸው መቃብር ስለሌለ ነው፣ በዚያ ብንሞት ይሻል ነበር፣ ባርነት በዚያ እና ባርነት ነው የሚታያቸው፣ መሞት ነው የታያቸው እሱ ላይ ነበር። እርሱ ግን አርቆ ማየት ይችላል። መሪ በተዘጋ ባህር ውስጥ መንገድ እንዳለ ማየት ይችላል። በተንጣለለ ባህር ውስጥ በደረቅ በየብስ መሻገር የሚቻልበትን መንገድ ማየት ይችላል። እና ተነስቶ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታዩአቸውም፣ እግዚአብሔር ተሻገሩ ይላችኋል ብሎ ነው ያሻገራቸው። ስለዚህ ወደፊት ያለውን ማየት የሚችለው መሪ ውስጡ የ leadership skill ይንቀሳቀሳል። የራእዩ ትልቁ ስዕል በአእምሯቸው ውስጥ አለ። በዛሬው ጊዜያዊ ነገር አይረኩም፣ በዛሬው ጊዜያዊ ነገር አይሳቡም። በለውጥ የሚያምኑ፣ transformation የሚያምኑ፣ transform የሚያደርጉ ወይም transformational leadership ን exercise የሚያደርጉ ናቸው። በለውጥ ያምናሉ። አዲሱን ለውጥ ቅርጽ የማስያዝ አስተሳሰብና አቅም ያላቸው ናቸው ማለት ነው። አራተኛው መሪ ለመሪነት እንደተጠራ የሚታይበት ነገር የተለየ ተጽዕኖ ያመጣል። በየትኛውም ስፍራ በየትኛውም ቡድን ውስጥ ሲገኝ influence ማድረግ ይችላል። ይሄ በጎ ተጽዕኖ ማምጣት የሚችል ነው። መሪነት አንደኛው quality ስለሆነ በህይወት ፍሬው፣ በአስተሳሰቡ፣ በዓላማው፣ በእይታው፣ በመረዳቱ፣ skillful በመሆኑ፣ በመንፈሳዊነቱ ተጽዕኖ ማምጣት ይችላል። አንድ መሪ በእግዚአብሔር የተጠራ ከሆነ ጥሪው በተገለጠ ስጦታ መግለጥ ይችላል ማለት ነው። በተገለጠ ስጦታ ነው። Just ሲያስተምር፣ ሲሰብክ፣ ሲጸልይ፣ ሲመራ፣ ሲናገር፣ ሲመክር በህይወት መንገዱ ሁሉ ተጽዕኖ ያመጣል። የግለሰቦችና የቡድን አመለካከትና አስተሳሰብ የመለወጥ አቅም ያላቸው፣ የንግግር ችሎታ ያላቸው፣ የአስተሳሰብ ልህቀት ያላቸው ናቸው። አምስተኛው መለያው የመሪዎች ህብረት ውስጥ ይገኛል። አንድ መሪ በህብረት ውስጥ ይገኛል። በጣም የሚገርማችሁ ቅድም እንደተናገርኩት በአጋጣሚ አይደለም የምንመጣው፣ እግዚአብሔር በሮችን ይከፍታል። ስለዚህ መሪዎች መሪ የሆኑት እግዚአብሔር ነው በር ይከፍታል። ወደዛ እንዲመጡ እግዚአብሔር ሊጠቀምባቸው በር ይሰጣቸዋል እና በመሪዎች ህብረት ውስጥ ይገኛል። ሰዎች ተመሳሳይ አመለካከትና አስተሳሰብ ያላቸው ጋር ሲሆኑ ደስተኛ ይሆናሉ። መሪዎች የተጠሩ ከሆኑ የተጠሩ መሪዎችና ራዕይ ካላቸው ጋር ማሳለፍ፣ መስራት፣ መንቀሳቀስ ደስ ይላቸው፣ ሩቅ አይሆንም።
ይሄ ራሱ እዛ area ላይ የማይጠፉ መሆናቸው መገለጫ ነው ማለት ነው። እንዲሁም ደግሞ ውጫዊ መበረታቻም ያገኛል። ውጫዊ መበረታቻ ምለው external የሆነ ሰዎች እነሱ ውስጥ ያለውን ጸጋ ማንም ሰው ያየው። የተጠራ መሪ በውስጡ ካሉ ጥሪና ዝንባሌ ባሻገር በሚመራቸው ሰዎች ማበረታቻ ይገጥማል። ጢሞቴዎስ ስለ መሪነቱ ከጳውሎስ ሰምቷል። በአንተ ስላለው ጸጋ እና ስለ ጳውሎስ ሌሎች መስክረዋል። እነ ጴጥሮስ ወንድማችን ጳውሎስ በእንዴት አይነት ጥበብ እንደጻፈላችሁ ታውቃላችሁ። ስለዚህ በሌሎች ሰዎች ዘንድ የተገለጠ ጸጋ በኛ ውስጥ መታየት ይችላል። እንዲሁም ውስጣዊ ጥንካሬ ነው። የተጠራ መሪ በየፌርማታው waver አይሆንም፣ የሚወዛወዝ አይሆንም። ለእውነት የቆመ፣ ኃይሉ እጅግ ብርቱ የሆነ፣ የማይቀለበስ ጥንካሬ ውስጥ ያለው። ልክ አንደኛ ሳሙኤል ምዕራፍ 30 ትዝ ይላችኋል። የጺቅላግ ላይ የአደጋ ጣዮች መጥተው የዳዊትና የሰራዊቱን ቤተሰቦች ባጠቁ ጊዜ ሰው ሁሉ ድንጋይ ሲያነሳ ዳዊት ግን ልቡን በአምላኩ አበረታ ይላል። He's a leader። እና የነበሩትን ሰዎች ድንጋያቸውን አስጥሎ አስተባብሮ የማረኳቸውን በግመል ላይ ሆነው ካመለጡት በስተቀር ማንም ከእጃቸው አላመለጠም። ስለዚህ ውስጣዊ ጥንካሬ ያለው፣ እንዲሁም ደግሞ እግዚአብሔር ለመሪነት የጠራቸው ሰዎች መሪነትን መውደድ የሚችሉ፣ ይሄ የአንድ እግዚአብሔር ለመሪነት የጠራው ሰው መገለጫ ባህሪያት ሆኖ እናገኛለን። እግዚአብሔር የተባረከ። በቀጠል የምናነሳው መሪ ታዲያ ማን ነው? እንግዲህ እነዚህ ለመሪነት የጠራ መሆኑን አንድ ሰው ራሱ test የሚያደርግበት ነገር ናቸው። እነዚህም መርሆች በደንብ በደንብ analyze ስታደርጓቸው እናንተ ማን እንደሆናችሁ፣ እግዚአብሔር በዛ አቅጣጫ ላይ እንዴት እንደጠራችሁ እንዳልጠራችሁ እንድትረዱ ያግዛችኋል። ነገር ግን እግዚአብሔር ወደ መሪነት ካመጣችሁ መሪ ማን ነው? መሪ ማን ነው? መጽሐፍ ቅዱሳዊ መሰረት ያለው መሪ ማን ነው የሚለውን ነገር በደንብ ደግሞ ልንረዳ ይገባናል። መሪ ማን ነው ስንል አንደኛ ቀድሞ የሚሄድ ነው። ቀድሞ ማየት የሚችል፣ በከበባ ሰዓት፣ በአስቸጋሪ ሰዓት ልክ ሙሴ በዛ በተንጣለለው ባህር መካከል መንገድ ማየት እንደቻለ ቀድሞ የሚሄድ፣ ቀድሞ የሚያይ ነው። ቀድሞ የስራ አቅጣጫን የሚያሳይ፣ ከዚህ ተነስተን የምንደርሰው እዚህ ነው ማለት የሚችል፣ በአጋጣሚ ሳይሆን በራእይ ሰዎችን መምራት የሚችል ነው። መሪ ማን ነው ስንል ቀድሞ የሚገኝ ወይም ግንባር ቀደም ነው። ከኋላ የሚከተል አይደለም፣ የሚያስከትል ነው። የሚጎተት አይደለም፣ የሚመራ ነው። እና መሪ ግንባር ቀደም ፊተኛ ነው። መሪ ማን ነው? ወዳልተለመደና ወደ አዲስ ምዕራፍ የሚያሻግር ነው። Transformer ወይም transformation leadership exercise የሚያደርግ። ብዙ ጊዜ መሪዎች የተለማመዱ ልምምዳችን ምናምን የባለፈው ትዝታ የሚኖሩ ናቸው። ነገር ግን እግዚአብሔር ሁል ጊዜ እንድንሻገር ይፈልጋል። የመጽሐፍ ቅዱሳዊ እውነትን አንልቀቅ እንጂ፣ ጽድቅና ቅድስናን አናዛንፍ እንጂ፣ መጽሐፍ ቅዱሳዊ አስተምሮን አንናድ እንጂ ወደ አዲስ ምዕራፍ እንድንሻገር መንፈስ ቅዱስ አቅጣጫ ይሰጠናል። ባልተለመደ መንገድ እግዚአብሔር ሰዎችን መምራት ይችላል፣ ግን እውነት በሆነ ውጤት በምናመጣበት መንገድ። ስለዚህ መሪ ወዳልተለመደ ወደ አዲስ ምዕራፍ የሚመራቸውን ሰዎች ማሻገር የሚችል ነው። ከዚህ በፊት ጨርሰን ወደማናውቀው ማለት ነው እና ወዳልደረስንበት ስፍራ የሚያደርስ። ሁል ጊዜ በተለመደው የምንኖር ከሆነ ይሰለቻል፣ ህይወት ይሰለቻል፣ መንገድ ይሰለቻል። ነገር ግን ወደ አዲስ፣ ክርስትናም እንደዚህ እኮ ነው። ጸሎታችን ማደግ አለበት። ስለ እግዚአብሔር ቃል ያለን መረዳት ማደግ አለበት። ስለ እግዚአብሔር ያለን እሳቤ ማደግ አለበት። ስለ አመራራችንም ያለው አደራረግ ማደግ አለበት። መሪ መንገዱን የሚያውቅና ቀድሞ የሚገኝ ነው። ያውቃል፣ ወዴት እንደሚሄድ ያውቃል። በዛ መንገድም ቀድሞ የሚገኝ ነው። መሪ ራዕይ ያለው፣ ራዕዩን በቡድኖች አቀናጅቶ እና አስተባብሮ መተግበር የሚችል፣ ዝም ብሎ ራዕይ አለኝ ብቻ እያለ ከራዕዩ ጋር ይኖራል። ራዕዩን ወደ ሰዎች የሚያሰርጽ፣ team build የሚያደርግ ነው። ሰዎችን የሚያንቀሳቅስ፣ ያንን ለመፈጸም የሚንቀሳቀስና የሚያንቀሳቅስ። መሪ ማለት አንድን ነገር ከመፈጸሙ በፊት መዳረሻው ወይም ውጤቱ እዚህ ጋር ነው የምንደርሰው ብሎ ያያል። እና አንዳንድ ሰው ያው ተመሪ ከሆነ ራዕይ ከሌለው ወይን የሚከተል ነው፣ አሊያም ደግሞ ወዴት ነው የምንሄደው ይላል።
መሪ ነው መዳረሻ ነው። ስለዚህ መሪዎች ደግሞ ተከተሉ ብቻ ሳይሆን የምንደርስበትን የማሳየት፣ የማስረጽ፣ ሰዎች እንዲረዱት የማድረግ ኃላፊነት አለበት። መሪ ችግሮችን የመፍታት ጥበብ ያለው ሰው ነው። ወደኋላ እናነሳዋለን። ስለዚህ ስለ conflict resolution፣ እንዲሁም ደግሞ መሪ ያለውን አሰራር በየወቅቱ የሚያልቅና በአዲስ የመተካት ችሎታ ያለው፣ ቅድም እንዳለው transform ያደርጋል። አሰራር አለ። አሰራራችን ውጤታማ ከሆነ ጥሩ ነው። ፍሬ እያፈራንበት ከሆነ እሰየው። ግን አንዳንድ አሰራሮች ማሳደግ አለብን። አንዳንድ አሰራሮች ከፍ እያሉ እየጨመሩ መሄድ አለባቸው። ይሄ ደግሞ አንድም መሪ ውጤታማ እንዲሆን ከሚያግዙት ነገሮች መካከል የሚገለጥ ነው ማለት ነው። ወደ ሌላው ሀሳብ ልለፍ። ክርስቲያን መሪ የእድገት አቅጣጫዎች ምንድን ናቸው? ክርስቲያን መሪ የሚያድግባቸው መንገዶች መካከል እነዚህ አሁን የማነሳቸው በጣም ተጠቃሽ ናቸው። ሁለት wing ኦች አሉ። ክርስቲያን መሪ ተፈጥሯዊ ስጦታውን ያሳድጋል። ሁለተኛው ደግሞ መንፈሳዊ ስጦታውን ያሳድጋል። ሁለቱም በጣም አስፈላጊ ናቸው። አንዳንድ ጊዜ የተፈጥሯዊ ስጦታዎቻችን ላይ በጣም ጥሩ እንሆንና መንፈሳዊ ላይ weak እንሆናለን። አንዳንድ ጊዜ ደግሞ መንፈሳዊ ነገር በጣም እናሳድገውና ተፈጥሯዊ ነገር ላይ weak እንሆናለን። ስለዚህ ወደምንፈልገው ግን መድረስ አንችልም። ሁለቱም ተያይዘው የሚያድጉ ነገሮች ነው። መሪ ራሱን ሁልጊዜ ሊያሳድግ ይገባዋል። አብዛኛዎቹ መሪዎች የተሳካና የተደላደለ ነገር ላይ ከደረሱ በኋላ ጉዟቸው ሲገፉ አይታይም። እንደውም ወደኋላ ሲመለሱ፣ በትናንትናው ፍጥነት መሄድ ሲያቆሙ ታያላችሁ። ለዚህ ነው ማደግህ በነገር ሁሉ ይገለጥ የሚለው። እያደግክ እየሆነ እየታየ መሄድ አለበት ማለት ነው። ማደጋችን እስከ ክርስቶስ ፍጹም ሙላት ደርሶ መገለጥ አለበት። ምክንያቱም ማደግ ካቆምን መሞት ጀምረናል። ማደግ ካቆምን እግዚአብሔር ወደሚፈልገው ግብ እየፈጠንን አይደለም ማለት ነው። ምናልባትም እየተመለስን እንደሆነ ማሰብ ያስፈልጋል። ማደጉን ያቆመ አገልጋይ መገለጫው ያለፈውን ገድል እየደገመ ማውራት ነው። አንዳንድ ሰዎች በትዝታ ነው የሚኖሩት። በእኛ ጊዜ እንትን አድርገን ምናምን ይላል። የትናንትና ትዝታ ያወራል። እግዚአብሔር እሱ ጥሩ ነው። የትናንትናው ለዛሬ ኃይል ይሆናል። የትናንትናው ትዝታ ግን ለዛሬ አመራራችን እንደው ማሟሟቂያ ብቻ ካደረግነው መሻገር አንችልም ማለት ነው። ማደግ አቁመናል በትዝታ ነው። በየትኛውም መስፈርት ብንሄድ እድገት መጨመር ነው እንጂ ባለፈው ነገር ላይ መቆም አይደለም። Stuck አታድርጉ። መሪ ሁሌም ራሱን ሊያሳድግ ይገባዋል። ግን ሁሌም ራሱን ሊያሳድግ የሚችልባቸው ሁለት መንገዶች ናቸው አሁን ያነሳሁት። አንደኛው ክርስቲያን መሪ ተፈጥሯዊ ስጦታዎቹን develop ማድረግ። መሪ ከእግዚአብሔር የተቀበላቸው የተለያዩ ተፈጥሯዊ ችሎታዎች፣ ስጦታዎች አሉ። በእያንዳንዳችሁ ውስጥ አንዱ ውስጥ የሌለ ሌላኛው ውስጥ ያለ፣ አንዳንድ ጊዜም በሁላችንም ውስጥ የሚገኙ ተፈጥሯዊ ስጦታዎች አሉ። መንፈስ ቅዱስ የተፈጥሮ ስጦታዎቻችንን ስለሚጠቀም በእርሱ በመደገፍ ከቅዱስ ቃሉ ጋር የማይጋጭ የትኛውንም ክህሎት መሪ ለመምራት ሊጠቀምበት ይገባዋል። እናንተ ውስጥ ያለውን ተፈጥሯዊ skill የምንለው ተፈጥሯዊ ችሎታችን፣ አቅማችንን እግዚአብሔር የሰጠን። በነገራችን ላይ ተፈጥሯዊ ስጦታ ከእግዚአብሔር የተቀበልነው እና እነዚህ ስጦታዎቻችንን ለአመራር ክህሎታችን ማዳበሪያ አድርገን ልንጠቀምበት ይገባል ማለት ነው። ለምሳሌ ክርስቲያን መሪ ተፈጥሯዊ ስጦታዎች ከምንላቸው መካከል አንደኛው physical quotient ወይም ደግሞ ክርስቲያናዊ መሪ አካላዊ ብቃት ነው። አንድ መሪ ጥሩ አካላዊ ብቃት ሊኖር፣ መሪ ስትሆኑ አካላችሁ ጤናማ መሆን አለበት። እና አንዳንድ ጊዜ አካላቸውን የማይቆጣጠሩ ሰዎች ይኖራሉ ማለት ነው። ይደክማሉ። Physical exercise ካላደረግን፣ አመጋገባችንን ካላስተካከልን በበርካታ በሽታዎች መመታታችን አይቀርም። እና ክርስቲያን መሪ ለሰውነቱ በሚሰጠው እንክብካቤ መጠን አካላዊ ብቃቱን physical quotient የምንለው ሊያዳብር ይገባዋል። ማለትም እንግዲህ የአመጋገብ ስርዓቶቻችን ጤናማ መሆን አለባቸው ማለት ነው። በበቂና ተመጣጣኝ የአካል ብቃት እንቅስቃሴ ማድረግ አለ። ስፖርት መስራት ከቻል መስራት፣ መሮጥ ከቻል መሮጥ፣ ካልቻል መራመድ መቻል አለብን። ካለዚያ አካላዊ ጤንነታችን በተዛባ ቁጥር መንፈሳዊ ነገር ለመስራት አቅም ያንሰናል። በቂ መዝናኛና የእረፍት ፕሮግራሞች ማድረግ ያስፈልጋል። አንዳንድ ጊዜ በቂ እረፍትና መዝናኛን እንደ ኃጢአት የሚቆጥሩ ሰዎች ስላሉ ማለት ነው። መሪ ቤተሰቡም ሆነ as a leader team ደግሞ ይህን ማድረግ ይኖርበታል። Rest ማድረግ፣ እረፍት ማድረግ፣ እነዚህ ወሳኝ ናቸው። በመሪነት ላይ ለምንሰጠው ያልተዛቡና ያልታከቱ ውሳኔዎች ትልቅ ፋይዳ አለው። አካላዊ ጤንነቱ የተጠበቀ ሰው ውሳኔዎቹ ጥሩ ነው የሚሆኑት። አካላዊ ጤንነቱ የተዳከመ ሰው ይሁን ይሁን በቃ ይሁን ይሁን ይደረግ ይደረግ ብሎ በፍጥነት ያልታሰበበትን ውሳኔ እንዲወስን ይገፋዋል። ሁለተኛው ክርስቲያናዊ ተፈጥሯዊ ስጦታዎችን ስናነሳ ክርስቲያን መሪ አእምሯዊ ብቃቱንም ማሳደግ አለበት። ይሄ IQ የምንለው intelligence quotient excellence በህይወቱ መምጣት አለበት። አእምሯዊ ብቃት የምንለው በአእምሯችን የምናስበው፣ የምናቅደው፣ የምንለካበት ሂደት ነው IQ test። ይሄ ደግሞ አእምሮን በመመገብ ልክ አካላዊ ጤንነታችንን ለመጠበቅ፣ እድገታችንን ለመጠበቅ እንደምንመገብ ሁሉ አእምሯችን ማሳደግ አለብን። አእምሯችን መመገብ አለብን። አእምሯችን በተለያየ መንገድ ሊመገብ ይችላል። Formal and informal learning ናቸው። Formal ነው ትምህርት ቤት ገብቶ ሰዎች የሚማሩት፣ whatever በተልእኮ የሚማረው ሊሆን ይችላል፣ ኦንላይን የሚማረው ሊሆን ይችላል። ግን formal የሆነ የ teaching line ውስጥ ገብቶ መማር አለበት። አእምሮን እየመገበ ነው ማለት ነው፣ እያሳደገ ነው። እሱም ማድረግ የማይችልበት ሁኔታ ካለ ደግሞ መጽሐፍትን ማንበብ ይጠይቀዋል ማለት ነው። ቅድም ኒኮላስ ሙሉ ያለውን ነገር እንዳትረሱት። በዓለም ላይ ሶስት አይነት ሰዎች ነው ያሉት። ምን እየተፈጠረ እንደሆነ የማያውቁ፣ እየተፈጠረ ያለውን ነገር ብቻ የሚያዩ እና ነገሮች እንዲፈጠሩ የሚያደርጉ። መሪ ነገሮች እንዲፈጠሩ የሚያደርግ ከሆነ ነገሮች እንዲፈጠሩ የሚያደርግ IQ genius ወይም IQ skill ኡ ከፍ ያለ መሆን አለበት። እሱ ደግሞ ለአእምሮ የሚሆነውን ነገር መመገብ አለበት። መንፈሳዊ መጽሐፍቱን፣ በነገራችን ላይ አካባቢያችንን ማወቅ ተገቢ ነው። ዓለም ምን ላይ ነው ያለችው? ዓለም ላይ ያሉ ነገሮች እኮ የጌታ ምጽአት የት ላይ እንደደረሰ እንድናስተውል ያደርገናል። ዓለም ላይ ያለው ነገር ማህበረሰቡን የምናገልግልበትን ስልት እንድንቀይስ እንደ መሪ ያደርገናል። አካባቢያችንን ማወቅ የወንጌል ስትራቴጂዎቻችን ምን መሆን እንዳለባቸው፣ ምዕመኖቻችን ያሉበትን level እንድናውቅ የሚያደርገንም አካባቢያችንን ስናውቅ ነው። ስለዚህ በማንበብ፣ formal ትምህርት ቤት በመሄድ ራሳችንን ከፍ ማድረግ ያስፈልጋል። አንድ ሰው ብሩህ አእምሮ ካለው ለሚያደርገው የትኛውም ነገር ጥንቁቅና ፈጣን፣ ግብት አይሆንም፣ emotional አይሆንም፣ በስሜት ብቻ የሚነዳ አይሆንም። ግን አስተውሎ ያደርግ ነበር እንደተባለ እንደ ዳዊት ሳኦል አስተውሎ አያደርግም፣ ፊት ለፊት ያለው ነው የሚሄደው። ዳዊት ግን አስተውሎ ያደርግ ነበር፣ የጌታ መንፈስ ከሱ ጋር ስለነበር። እና ለምንመራበት መንፈሳዊ አመራር ብቃት አእምሯችንን መመገብ ይገባናል። ለራዕይ፣ ለፈጠራና ለመልካም ስራዎች ሁሌ የተጋ የምንሆነው አእምሯችን የሚያፈልቀው እውቀት ሲኖረው ነው። ሶስተኛው ከዚህ ከአካላዊ ብቃት ጋር የምናነሳው emotion ኣችን ነው። Emotional quotient ነው። ይሄ ክርስቲያን መሪ ስሜታዊ ብቃቱን ማሳደግ አለበት። ስሜታዊ ብቃት የምንለው አንድ ሰው ለነገሮች የሚኖረው ስሜት፣ ተስፋ፣ ጽናት፣ ብሩህ ስሜት እንዲሁም emotions እና ጨለምተኝነትም emotion፣ እነዚህ የሚገለጹበት መንገድ። በዚህ ዙሪያ ሰዎች በሁለት መሰረታዊ ብቃቶች፣ የስሜት ብቃቶች ይከፈላሉ። ይሄ extrovert እና introvert ብለን የምናነሳቸው ማለት ነው። ወደ ውጭ የሚገለጽ ስሜት እና ወደ ውስጥ የሚገለጹ ስሜቶች አሉ። ሁለቱንም ሚዛናዊ ማድረግ ነው። ወደ ውጭ የሚገለጠው ስሜት በውስጠኛ ያለው ማንነታችንን በውጭ በኩል ተገልጦ እንዲታይ የሚያደርግ ነው። ስለዚህ በተለይ ተገላጭ ባህሪያት የሚባሉት ወደ ውጭ የሚወጡት ተግባቢነት፣ ሰውን መውደድ ወይም መንከባከብ፣ ራስን በቀላሉ በሚስብ መንገድ መግለጽ፣ simplicity፣ በጣም ሳናካብድ ራሳችንን እንደ አገልጋይ ወደ ሰዎች የምንቀርብበት፣ ብሩህ ተስፋ ስሜት እና ሰዎች እናንተን ሲያዩ ይጽናናሉ፣ አንተን ሳይ ደስ ይለኛል የሚባለው አይነት ማለት ይላቸዋል። ጳውሎስ እኮ አንተን አይተው
ማራኪም አይሆንም። ይሄንን በ25 ብር።
አንተን አይተው ሊጽናኑ ይፈልጋሉ እምባህን እያዩ ይለዋል። ይሄ Extrovert ነው። ከሱ ወጥቶ ሌሎች እሱን ሲያዩ ራሱ ይጽናናሉ። በሌላ መልኩ introvert ብለው ወደ ውስጥ የሚታይ ሰው።
ሰዎች ወደዚህ ማምጣት ይችላሉ።
ለጊዜው እሱ አጀባት።
ቀጥል።
አዎ፣ ቀጥል። ይቅርታ ድምፅ ገብቶ ነው፣ mute አድርገነዋል።
Mute አድርጉ። ከሚታወቁባቸው ባህሪያት መካከል በተለይ introvert የምንለው ደግሞ ጸጥታ፣ ኃላፊነት፣ ቁጥብነት፣ ተጨናቂነት እና አንዳንዴም የጨለምተኝነት ስሜት ይታያል። ዝም የሚሉ ሰዎች ድብታ ውስጥ ሊገቡ የሚችሉበት አለ። አሳቢነት፣ የስሜት እርጋታ፣ ጽኑነት እና ጥልቅ ወዳጅነት የምንላቸው ነገሮች አሉ። በጥቅሉ እነዚህ ነገሮች በሰዎች ውስጥ የሚገለጡ የስሜት ነጸብራቆች ናቸው። ስለዚህ ክርስቲያናዊ መሪ ስሜታዊ ብቃቱን ማዳበር አለበት። ዝም ብሎ ግንፍል የሚል መሆን የለበትም። Emotion ኣችንን መንፈሳዊ በሆን ቁጥር፣ በእውቀት በታጠቅን ቁጥር፣ በተግባቦት ክህሎታችን ከፍ ባልን ቁጥር emotion ኣችንን control የምናደርግበት ልህቀት ውስጥ እንመጣለን። ምንም እንኳን እንግዲህ በስሜት ብቃታችን ላይ የአስተዳደጋችን ሁኔታ ጥላ ቢያጥልም ማለት ነው። በነገራችን ላይ ቤተሰብ peer group pressure የምንለው society የሚያመጣው ማህበረሰብ የምኖርበት አካባቢ በውስጣችን ባለው የስሜት ዝንባሌ ተስበን በመሪነታችን ላይ ሌላ አስቸጋሪ ነገር እንዲፈጠር። አንድ የማውቀው ሰው አለ። ሁል ጊዜ ተጠራጣሪ ነው እና አይ ፓስተር ይህን ጉዳይ እኮ እና ሁሉ ነገር እና አንድ ቀን በጣም ገሰጽኩት። ልክ አይደለህም፣ ሁሉም ተጠራጥረህ እኮ አዘልከው። እና አንዳንድ ጊዜ positive እይታ ሊኖረን ይገባል። Okay፣ ልክ ያልሆነ አሁን አንተ የምትገብረው ከሆነ ገፍቶ ሲመጣ እናገኘዋለን። በጥርጣሬ ግን ራስን ነው የምትጎዳው። ምን ላድርግ ብለህ ነው ዳኛነት ይሄን ያመጣብኝ አለኝ። አያችሁ፣ influence አለው አካባቢ ላይ ያለው ያለፈበት መስመር እንደዚህ አይነት ያመጣል። ሆኖም ራሳችን ማዳበር አለብን ማለት ነው። Emotion ኣችንን control ማድረግ። ወደ ሁለተኛው ገጽታ ስንመጣ አንድ መሪ ራሱን ከሚያበቃበት መንገዶች ወይም ደግሞ ክርስቲያናዊ መሪ እድገቱ አቅጣጫዎች መካከል መንፈሳዊነቱ፣ ክርስቲያን መሪና መንፈሳዊ ማንነቱ። አንድ ክርስቲያን መሪ መንፈሳዊ ማንነቱ እጅግ በጣም ወሳኝ የሆኑና ከላይ ላየናቸው ነገሮች ሁሉ መሰረት የሚሆኑ ነገሮች እናያለን። ሶስት ነገሮች ላይ ያተኩራል። ክርስቲያን መሪ ከሚለካባቸው ነገሮች ዋነኛ መንፈሳዊ ሕይወቱ ነው። ስለዚህ እነዚህ መንፈሳዊ ሕይወቱ የሚንጸባረቀው የመንፈሳዊ መሪነት ብቃቱ፣ መንፈሳዊ መሪ ቤተሰቡና ከማህበረሰቡ ጋር የሚኖረው ግንኙነት ናቸው። እነዚህ ሶስት ነገሮች በጣም ወሳኝ ናቸው። አንደኛው spiritual quotient ኡ፣ መንፈሳዊ ብቃቱ። መሪ የእግዚአብሔር ቃል የሰው መንፈሳዊነት ከእግዚአብሔር ጋር ባለው ነገርና ከባልንጀራ ጋር በሚኖረው ግንኙነት እንደሚለካ ግልጥ ነው። ምክንያቱም አምላኩን ይወዳል፣ ባልንጀራውን እና ክርስቲያን መሪ መንፈሳዊ ብቃቱ በጣም ወሳኝ ነው ማለት ነው። ምን level ላይ ነው ያለ? መንፈሳዊ ብቃታችን በምንድን ነው የሚለካው? የጠነከረ መንፈሳዊ አቋም ሲኖረን ታላቅ ራዕይና እናልማለን ማለት ነው። ታላቅ ራዕይ ይኖራል፣ ይታየናል። ጠንካራ ህይወት መርህና የከበሩ እሴቶች ላይ ጸንተን መቆም እንችላለን። እነሱን ነው የምናዳብረው መንፈሳዊነት ሲኖር። ካልሆነ ግን ጠንካራ ራዕይ አይኖረንም፣ የምንሄድበትን አናውቅም። የመንፈሳዊ ህይወት መርሆቻችንም ልል ነው የሚሆኑት። እሴቶቻችን የምንላቸው የክርስቲያናዊ እሴቶቻችን የተናዱ ናቸው። የ compromise የማድረግ፣ situational ethics ን የመከተል ዝንባሌ ነው የሚታየን እና እኛ ማህበረሰብ አይመራንም። መሰረታችን የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚቀርጸው ህይወት፣ የእግዚአብሔር ቃል ላይ የቆመ እሴት ሊኖር ይገባል። ስለዚህ ክርስቲያን መሪ መንፈሳዊ ብቃቱን ማሳደግ አለ። በተለይ ክርስቲያናዊ መሪ ሁሌም መንፈሳዊ ብቃቱን ሊለካበትና ሊያሳድግበት የሚችል ብርቱ መሳሪያ አለው። እሱም የእግዚአብሔር ቃል። ከእግዚአብሔር ቃል ያፈነገጠ የትኛውም አስተሳሰብና አመለካከት የሰው ነው፣ ያጋንንት ነው። መጽሐፍ የሚናገረው ለዚህ እኮ ነው። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን የሚለው እኮ የእግዚአብሔር እውቀት በእግዚአብሔር ቃል ላይ የሚነሳ፣ በእግዚአብሔር ሀሳብ ላይ የሚነሳ አጋንንታዊ ምክርና አስተሳሰብ ነው፣ ልምምድ ነው። አንዳንድ ጊዜ የሰዋዊ አስተሳሰቦች ከእግዚአብሔር ቃል በወጣ መልኩ የሰዎችን እሴቶች ሲንዱ፣ ሲያፈርሱ ወይም በተበላሸ እሴት የሰዎችን ሕይወት ሲገነቡ ይታያል። ሰው ራሱን በእግዚአብሔር ቃል ሲፈትሽ እንዲሁም ለእግዚአብሔር ቃል የሚገባውን ወሳኝ ምላሽ ሲሰጥ መንፈሳዊ ብቃቱ እየጨመረ ክርስቶስን እየመሰለ በማይከዳ የህይወት አቋም ከፍ ይላል። ስለዚህ ቃሉን የምታደርጉ ሁኑ እንጂ ራሳችሁ እያሳታችሁ የምትሰሙ ብቻ አትሁኑ ተብሎ እንደተጻፈ መሪ ቃሉን የሚሰማ ነው። ሁለተኛው ቤተሰቡ፣ መንፈሳዊ ብቃቱ ሌላኛው መለኪያ የአንድ መሪ ቤተሰብ ነው። ቤተሰብ ነው። ስለዚህ ቤተሰቡ የሰው ልጅ መሰረት ነው። መጽሐፍ እንደሚናገር በቤተሰብ የሚፈጠሩ ቀላል የሚመስሉ ችግሮች በመሪ ሕይወት ላይ ከፍተኛ አሉታዊ ተጽዕኖች አሉ። አንድ ሰው ቤተሰብ ውስጥ ችግር ሲኖረው ያንን ተሸክሞት የመሪ ህብረት ውስጥ ይመጣል። ስለዚህ reflect የሚያደርገው ምስል ነው። በመጽሐፍ ቅዱስ ቤተሰቡን በተመለከተ ብዙ የተባሉ ነገሮች እንዳሉ መዘንጋት የለብንም። እንዲያውም ጳውሎስ ለጢሞቴዎስ በነገረው ሲላችሁ ከሆነ አንደኛ ጢሞቴዎስ ምዕራፍ 5:8 ላይ ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ፣ ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን የካደ ከማያምኑ ሰው ይልቅ እጅግ የከፋ ነው። አይገርምም? ቤተሰቡን በአግባብ የማይመራ፣ ለቤተሰቡ የማይኖር፣ እንዲያውም መሪ ሆኖ የሚመጣ አይነት ሰው ካለ ይሄ ማንም ሃይማኖትን የካደ ይለዋል፣ ከማያምኑ ሰዎች የከፋ ነው። በጣም ጠንካራ ቃል ነው የሚናገር። 3:5 ላይ ደግሞ ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተክርስቲያን እንዴት ሊመራ ይችላል? እንዴት ሊጠብቃት ይችላል? ስለዚህ ቤተሰብ በጣም በ leadership ውስጥ ቁልፍ ነው። ማንኛውም ክርስቲያን መሪ በመንፈሳዊ ሽፋን ሰበብ የራሱን ቤተሰብ ቢተውና ቢረሳ ውጤቱ አደገኛ ነው ማለት ነው። የከፋ ነው የተባለው፣ ሃይማኖት የካደ ነው። ቤተሰብ ትልቅ ትኩረት ሊያደርግ ይገባል። መሪ መሪ አድርገን ስናመጣ እንዲያውም መስፈርት ተደርጎ በጢሞቴዎስ ላይ በቲቶ ላይ የተቀመጠው የራሱን ቤት በአግባብ ልጆቹን በአግባብ የሚያስተዳድር ተብሎ የተቀመጠው። መሪነት የሚጀምረው ከህዝብ ሳይሆን ከቤት ነው። በመጨረሻም ክርስቲያናዊ መሪ የማህበረሰብ ግንኙነቱ በጣም ወሳኝ ነው ማለት ከመንፈሳዊነት ጋር ስናነሳ ምን አይነት interaction ያለው ከጎረቤቶቹ ከጓደኞቹ ጋር ያለው በሚኖሩበት ማህበረሰብ ያለው ማንነቱ ከቅርበት ከሚያውቁት ጀምሮ ሩቅ እስካሉ ድረስ ስለሱ ያለ አመለካከት ጥርት ያለ ግንኙነት ሊኖር ይገባል። ይሄ አንድም መሪ የተሳካለት መሪ እንዲሆን፣ ውጤታማ መሪ እንዲሆን፣ እግዚአብሔርን የሚያከብር መሪ እንዲሆን ያግዘዋል ማለት ነው። እንግዲህ እነዚህ ሁለቱ ተፈጥሯዊ ማንነቱን ማሳደግ አለበት፣ መንፈሳዊ ማንነቱን ማሳደግ አለበት። ሁለቱ አብረው ሲያድጉ ብቃት ያለው የአመራር ትግበራን መስጠት የሚችል መሪ ይሆናል። ሌላ የምናነሳው የመሪ ተግባር ወይም የመሪ ተልእኮ ነው። እንግዲህ እግዚአብሔር መሪ አድርጎ ሲጠራን እነዚህን ተግባራት ወይም እነዚህን ተልእኮዎች እንድንፈጽም ደግሞ ይፈልጋል ማለት ነው። አንደኛው መሪ ከሆናችሁ አንደኛው ስራችሁ፣ አንደኛው ተግባራችሁ እንደሚሆነው ማስታጠቅ ማስታጠቅ ነው። ይሄ ማለት የሚከተሉን መሪዎች successor የምንላቸው ከኋላ ያሉት። እንግዲህ leadership ሶስት role ነው ያለው ወይም ሶስት ደረጃ ነው ያለው። አንደኛው እየመሩ ቆይተው ከታች ወደ መሪነት መጥተው ከመሪነት ደግሞ የመሪነት role ኣቸውን ጨርሰው mentors ነው። እነዚህ እንግዲህ በእድሜያቸው ከፍ ያሉ፣ በእውቀታቸው የላቁ፣ በአመራር ክህሎታቸው ከፍ ያለ መረዳት ያላቸው፣ ብዙ ጊዜ mentor ማድረግና trainers ሆነው ላይ የሚቀመጡ ናቸው ማለት ነው። እና ላይ ሆነው ታች ያሉትን ይመራሉ፣ ይመክራሉ፣ ያስተምራሉ፣ ልምዳቸውን ያካፍላሉ። በዚህ መልኩ የሚቀጥሉ ናቸው። እነዚህ mentors ናቸው። የመጀመሪያው level ላይ የምናገኛቸው። Middle ላይ የምናገኛቸው leaders ናቸው። Current leaders እየመሩ ያሉ፣ ሜዳው ላይ ያሉ እነዚህ ሰዎች እውቀት አላቸው፣ ሰልጥነዋል፣ ልምድ እያካበቱ ያሉ ናቸው። ወደፊት ወደ mentors ወይም ደግሞ አሁን ቅድም የጠቀስኳቸው level ላይ የሚደርሱ ናቸው። ግን ሜዳው ላይ ያሉና ማህበረሰቡን የሚያገለግሉ፣ ጉባኤውን የሚያገለግሉ፣ የሚያስተምሩ፣ የሚመግቡ፣ የሚንከባከቡ፣ አባትነትን፣ አርአያነትን፣ መጋቢነትን exercise የሚያደርጉ ናቸው። ይሄ ማለት ከስራቸው ያለውን ሰው መሪ እንዲሆን የሚያስነሱ፣ የሚመሩትን ህዝብ በመመገብ በመንከባከብ አባትነትን የሚያሳዩ፣ መጋቢነትን የሚገልጡ ናቸው። ሶስተኞቹ ከስር ያሉትን፣ አሁን ማስታጠቅ ያልኩት ከስር ያሉ ተተኪ መሪዎችን ማፍራት ላይ። ስለዚህ አንድ መሪ መሪ ከሆነ equipping ላይ መስራት አለበት። ማስታጠቅ፣ ነገ የሚተኩትን ሰዎች ማስተማር ማሰልጠን አለበት።
እድሜ ልክ ነዋሪ አይደለንም፣ የምናልፍ ነን። ጳውሎስ የሚሞትበት ቀን ሲቃረብ ለልጁ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ሲናገር ልጄ ጢሞቴዎስ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ፣ ከኔ የሰማኸው ሌሎች የመሰከሩለትን ይልና ለታመኑ ሰዎችና ሊያስተምሩ ለሚችሉ ሰዎች አደራ ስጥ ይለው። አደራውን ይዘው እንዳትሞት፣ አንተ ከኔ አደራውን እንደተቀበልክ አሁን ደግሞ ለሌሎች ስጥ ይለዋል። አሁን current leader ማን ነው? ጢሞቴዎስ ነው። Paul mentor ነው፣ ከላይ ሆኖ mentor ያደርጋል። ወደ ከጢሞቴዎስ በኋላ ደግሞ የሚመጡ ሌሎች መሪዎች አሉ ማለት እነሱን አደራ ስጥ። ግን አደራ ስጥ ሁለት መስፈርት አስቀምጦለታል። አንደኛ ታማኝነት፣ በጣም trustworthy እነሱ ውስጥ መታየት አለበት። ሁለተኛው ደግሞ እነዚህ ሰዎች ማስተማር የሚችሉ፣ አደራውን ራእዩን ለሌሎች ማሻገር የሚችሉ መሆናቸውን እርግጠኛ መሆን አለብን ብሎ ይነግረዋል። ስለዚህ የመሪ ተግባር ማስታጠቅ ነው። በግለሰብ ወይም በቡድን ደረጃ ሊሰጡ የሚገባቸውን ስልጠናዎች ማዘጋጀት፣ ማሰልጠን፣ ማስታጠቅ፣ ማብቃት የሚባሉ ነገሮች ይታያሉ። ሁለተኛው ተግባር መዋቅርን ማዳበር፣ structure ኦች በየጊዜው develop መሆን አለባቸው። የአገልግሎት ዘርፍ ሶስት ካለን በሚቀጥሉት ዓመታት 10፣ 15 ማድረስ ይኖርብናል ማለት ነው። እያሳደግን ነው። ያ ማለት ሰዎች ሁሉ በአካል ውስጥ ያሉ ሰዎች ሁሉ የአገልግሎት በር እንዲኖራቸውና እንዲያገለግሉ እድል እየፈጠረ ነው የሚሄደው ማለት ነው። የቡድን ወይም የግለሰቦችን ችግር ሊዳስስ የሚችል መዋቅራዊ ስልጣንን ማዳበር ይኖርበታል። ስልጠናን ማዳበር አለበት። ይሄ እንግዲህ structure ኦቻችን እያሰፋን በዛ ጉዳይ ላይ train እያደረግን ሰዎች በዚያ ውስጥ እንዲሳተፉ እያበረታታን የምንሄድበት ይሄ መሪ ተግባር ነው። ሶስተኛው ልህቀትን መፍጠር፣ empowering excellence ን በሰዎች ውስጥ መፍጠር። ሰዎችን equip ስናደርግ by the way ልህቀትን አብረን እየፈጠርን እነሱን ስናስታጠቃቸው በሚታጠቁበት ያ እውነት፣ የአስተሳሰብ፣ የአመለካከት በእነሱ ውስጥ ልህቀትን ያመጣል። በሚኖራቸው ወይም በተሰጣቸው እድል ያላቸውን ክህሎት በመዋቅራዊ ስልጣንና መሰረት እንዲጠቀሙ በሚገባ ማነፋፈቅ ነው። በቤተ ክርስቲያን ውስጥ እነዚህን መዋቅሮችን እያዳበርን excellence እየፈጠርን ሰዎች እንዲሰማሩ ካላደረግናቸው እና እድል ካልሰጠናቸው ቦድሰው የመሄድ አደጋ የሚከሰተው ለዚህ ነው። አንዳንድ ጊዜ ይህን ሳንፈጥርላቸው ሰዎች ያንን ሲያደርጉ ኮናኝ እንሆናለን። ይሄ ቤተክርስቲያን የሚገነጥል፣ ቤተክርስቲያን እንዲህ አድርጎ ምናምን አይነት ነገር ሊባል ይሞክራል። ግን ከዛ በፊት እኛ የቤት ስራችንን ሰርተናል። የሰዎችን ልህቀት መፍጠር እድል ሰጥተናቸዋል ወይ? በመዋቅር የሚመራ structure ፈጥረንላቸው በውስጣቸው ያለው ጸጋ እንዲያንቀሳቅሱ ፈጥረንላቸው እድል ሰጥተናቸዋል የሚለው ነገር መታሰብ አለበት። አራተኛው የድርጊት እቅድን መንደፍ ነው። ዝም ብሎ መዋቅር አስቀምጦ ማስቀመጥ አለ። Task plan ሊኖረን ይገባል። ዝም ብለው የሚሰጡ ስልጠናዎች ወደ ድርጊት ላይቀየሩ ስለሚችሉ የድርጊት እቅድን በመንደፍ ለስራ ማዘጋጀት ያስፈልጋል። ለምሳሌ ይህን training አብረን ስንካፈል እግዚአብሔር ረድቶ ነገ ምን አስባችኋል? ቤተክርስቲያኗ ነገ ምን አስባለች? የድርጊት እቅድ መነደፍ አለበት ማለት ነው። Short term plan፣ long term plan፣ middle term plan ኖሮን ሰዎች በዚያ ውስጥ እንዲሳተፉ፣ በአገልግሎት ዘርፍ ያሉ ሰዎች ወደ አመራር መምጣት ያለባቸውን እያነቃቃን ወደዛ የማምጣት ስራ፣ ሰዎችን የመለየት ስራ፣ የአገልግሎት ዘርፎችን የማስፋት፣ ሰዎች በዛ ውስጥ እንዲሳተፉ ምዕመናንን የማነሳሳት ስራ መስራት አለ። ፕላን ከሌለን training ያለፈ ሌላ ነገር የሚመጣ ነገር የለም። መረጃ አግኝታችኋል፣ እውቀት share አድርጋችኋል፣ አንዳንዶቻችሁ ያላችሁበትን አውቃችኋል። ግን የተግባር ፕላን ከሌለ ውጤታማነቱ ምን ጥቅም የለውም። ይሄ የአንድ መሪ ተግባር ነው። መጨረሻ የመሪ ተግባር የምንለው ማበረታታት ነው። ማበረታታት፣ ሰዎችን motivate ማድረግ። ይሄ በቃ encouraging በጣም በጣም ወሳኝ ነገር። እኔ በህይወቴ ላይ ለማገልገል እንድችል ወይም አገልጋይነቴ እንዲቀጥል በህይወቴ ላይ impact የፈጠሩ ሰዎች አሉ። በህይወቴ የማልረሳቸው። መነሳሳቱ፣ ግለቱ፣ በአገልግሎት የመሳተፉ ትጋቱ ነበረ። ግን ሙሉ ለሙሉ እኔ ሙሉ ጊዜ አገልጋይ ሆኜ በእግዚአብሔር መንግስት አገልግሎት ውስጥ እንድገባ ድፍረቱ አልነበረኝም። ያበረታቱኝ ሰዎች ግን ነበሩ። ቅድም የሚታይ አለ፣ ከውጭ በኩል የሚታይ አለ። ሰዎች በእኛ ውስጥ ያሉትን ጸጋዎች ስለ መሪነት ስናነሳ አይታችሁ ከሆነ በመሪዎች መካከል መገኘት ብቻ ሳይሆን በሰዎች የሚሰጡት ምስክርነት አለ ብያችሁ ነበር። እና ውጫዊ ማበረታቻዎች በሰዎች ይነሳል ብዬ ነበር። ልክ እንደዚሁ ያበረታቱኝ ሰዎች ነበሩ እና እነሱ ስላበረታቱኝ እኔ ውስጥ ያለውን ጸጋ አይተው በአገልግሎት ውስጥ እንድሰማራ መንገዶችን ስላመቻቹልኝ ራሴን አገልጋይ ሆኜ ያገኘሁት። ዛሬ ደግሞ እኔ ሌሎችን እንዳስታጥቅ እንዳገለግል እግዚአብሔር በእኔ ውስጥ ባለው ጸጋ ሰዎችን እየጠቀመ ይገኛል። ለምን ይሄ ሆነ ካላችሁ የሚያበረታቱ መሪዎች ስለነበሩ። ዛሬም እናንተ ማበረታታት ያስፈልገናል። ሰዎች ውስጥ ጸጋ ካለ ያ ጸጋ እንዲወጣ ግን የባህሪ፣ የአስተሳሰብ፣ የአመለካከት፣ የመንፈሳዊነት ልህቀት በእነሱ ውስጥ እንዲኖር ደግሞ እነሱ ላይ invest ማድረግ ይችላል። ማበረታታት ብቻውን በቂ አይደለም። ልህቀትን መፍጠር፣ equipped ማድረግ እነሱን በጣም ወሳኝ ነው ማለት ነው። እነዚህ እንግዲህ የአንድ መሪ በጣም ወሳኝ የሆኑ ተግባሮች ናቸው ማለት ነው። በሚቀጥለው 15 ደቂቃ አንዷን ነጥብ ብቻ ለማንሳት ሞክራለን። የሚቀጥለው ነገ ሌላው እናያለን። የመሪነት ዋና ዋና ተግባራትን ኃላፊነቶችን ለማየት ሞክር። ውሳኔ መስጠት ላይ ብቻ ላተኩርና ሌሎቹን ነገ እንሄድባቸዋለን። መሪነት በርካታ ተግባሮችን ማከናወን ይጠይቃል። ሆኖም ዋና ዋና ተግባራት መካከል የሚባሉት እነዚህ ሰባት አንኳር ምሰሶዎች በመሪነት ውስጥ ጎልተው የሚታዩ ናቸው። አንደኛው ውሳኔ መስጠት ነው። ሁለተኛው የስልጣን ውክልና delegation ብለን ቅድም ያነሳነው delegation መስጠት ነው። ሶስተኛው ተከታዮችን ማትጋት፣ ቅድም motivate እንዳልነው equipped ማድረግ፣ motivate ማድረግ፣ ሰዎችን ልህቀታቸው empower ማድረግ የሚጠይቅ ነው። እሱን ሀሳብ ነው። ተከታዮችን ማትጋት ይጠይቃል። አራተኛው የመሪ ተግባራት ወይም ኃላፊነት ከምንላቸው መካከል ተግባቦት ይገኝበታል። የ communication skill ኣቸው የላቀ መሆን አለበት። እሱን እንመጣበታለን ነገ። ሌላው የቡድን ግንባታ ነው። Team building፣ የተለያዩ ቡድኖችን ማሳደግና ማስፋት ነው። እንዲሁም ግጭት መፍታትና ተተኪ አመራርን መገንባት ወይም ደግሞ ተተኪ አመራርን ማፍራትና ወደ አመራር ማምጣት፣ እነዚህ ዋና ዋና የመሪ ኃላፊነቶች ናቸው። የመሪ ኃላፊነቶች እንደሆኑ እናያለን። ስለዚህ ከነዚህ መካከል የመጀመሪያዋን አንዷን ብቻ ነው የምናየው ከሰዓት አንጻር። የመጀመሪያው የመሪ ኃላፊነቶች መካከል ውሳኔ መስጠት። እንግዲህ ወደ አመራር ስትመጡ፣ አሁንም አመራር ላይ ያላችሁ፣ ውሳኔ መስጠቶች በጣም ወሳኝ ናቸው። ውሳኔ በጊዜውና በወቅቱ ካልተሰጠ መጓተት ስለሚፈጠር ስራን ያጓትታል፣ ውጤታማነትን ያዳክማል፣ ይቀንሳል። ስለዚህ ውሳኔ መስጠት በጣም decision making በጣም ወሳኝ ነው። መሪነት ውሳኔ መስጠት የተሞላ ተግባር ነው። መምራት ትክክለኛ ውሳኔ መስጠት መቻል ነው። መሪዎች ትክክለኛ ውሳኔ መስጠት አለባቸው። ትክክለኛ ውሳኔ በመስጠትና ባለመስጠት ውድቀትና እድገት ተከትለው ነው የሚመጡት። ትክክለኛ ውሳኔ ሲሰጡ እድገቱ ይመጣል። ትክክለኛ ውሳኔ ባለመስጠት ደግሞ ውድቀትና ኪሳራ ይመጣል። የመሪዎች ብቃት የሚለካው በሚሰጡት የውሳኔ ትክክለኛነት ነው። ስለዚህ የ decision making skill ኣቸው በእውቀት ይመጣል፣ በመንፈሳዊነት ይመጣል፣ መንፈስን በማድመጥ ይመጣል፣ በ exercise ይመጣል፣ በልምምድ የሚመጣ ነገር ነው እና የመሪዎች ብቃት የሚለካበትም በሚሰጡት ውሳኔ ትክክለኛነት ነው ማለት ነው። ውሳኔዎች ዓላማን ከግብ ለማድረስ የሚረዱ እርምጃዎች እንደሆኑ መዘንጋት የለብንም። ስለዚህ ይህን በአእምሯችን ያዝና ውሳኔ አሰጣጥን ለመመልከት ነው። ውሳኔ እንደሚሰጥ፣ ውሳኔ አሰጣጥ በዘፈቀደ የሚከናወን ተግባር አይደለም። የራሱ የሆነ ሂደት አለ፣ process አለ። ያው ይሁን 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 የምንለው አይደለም። ለዚህ ነው መሪ ስንሆን skillful መሆን አለብን፣ spiritual መሆን አለብን። አእምሯዊ ብቃታችን ከፍ ያለ፣ መንፈሳዊ መረዳታችን ከፍ ያለ፣ ስለ እግዚአብሔር ቃል ያለን እውቀት ከፍ ያለ፣ ነገሮችን የማገናዘብ አቅማችን ከፍ ያለ መሆን አለብን። ለዚህ ነው ውሳኔ በዘፈቀደ የማንሰጠው ይሄ ሲሆን ነው። እና ብልሃታዊ የውሳኔ አሰጣጥ ሂደቶች አምስት ደረጃዎች እንዳሉት የዘርፉ ሰዎች ይስማማሉ። አንደኛው ሁኔታው መመርመር ነው። የምንወስነው ውሳኔ የመጣውን አጀንዳ መመርመር መቻል፣ እክሉን ጠንቅቆ ማወቅ፣ የውሳኔ ዓላማዎችን ለይቶ ማወቅ፣ መንስኤዎች መመርመር የሚባለው ነገር በደንብ ነገሩ ምንድን ነው ብሎ ማወቅ ያስፈልገናል። ግብታዊ እንዳንሆን የሚረዳን እሱ ነው። ሁለተኛው መሰረታዊ ችግሩ ምን እንደሆነ የሚረዱ መረጃዎችን መሰብሰብ ነው። በተለይ ሁኔታዎችን ስትመረምሩ መረጃዎች መሰብሰብ አለባቸው። ብዙ ጊዜ ውሳኔዎች one sided የሆነ አንድ ወገን እንሰማና ውሳኔዎቻችን biasness ያለ እና ውሳኔያችን biasness እንዳይኖረው በትክክለኛው የውሳኔ አሰጣጥ ሂደት እንድንወስን፣ መንፈሳዊነታችን ሳያዛባ፣ ስራችንን ሳይጎትት፣ ሌሎችን ሳያሳዝን፣ ውሳኔያችን እግዚአብሔርንም ሰዎችንም የሚያረካ እንዲሆን በደንብ መሰረታዊ ችግሩ ምን እንደሆነ መመርመር ያስፈልገናል። ሶስተኛው ደረጃ መረጃ ከሰበሰብን በኋላ መተንተን አለበት። መረጃውን መተንተን ያስፈልጋል። ለምንድን ነው ይሄ የሆነው? ለውሳኔያችን የሚረዱትን ትንታኔዎች ለመተንተን እንግዲህ ቅድም እንዳልኳችሁ እውቀት ይጠይቃል። Exercise፣ experience ይጠይቃል። እነዚህ ነገሮች ማሳለፍ፣ ከዛ የመፍትሄ አማራጮችን ማሰብ። ይሄ ይሁን ከማለት በፊት፣ ድርቅ ከማለት በኋላ የተሻለ አማራጭ የትኛው ነው? እግዚአብሔርን ደስ የሚያሰኝ፣ ሰዎችን ገንዘብ የሚያደርግ። ለዚህ ነው እኮ ለምሳሌ ጳውሎስ እንዲህ አይነቱን ሰው በየዋህነት መንፈስ አቅኑት ይላል። ከእናንተ መካከል አንዱ እንደዚህ የሆነ ቢሆን በየዋህነት አቅኑና አንተ ደግሞ እንዳትፈተን ራስን ጠብቅ ይላል። አያችሁ፣ መረጃዎች የመፍትሄ አማራጮችን ስናቀርብ ሰዎችን ለማቅናት ብለን ራሳችን እንዳንወድቅ፣ ሰዎችን ለማቅናት ብለን እግዚአብሔር እንዳናሳዝን፣ ሰዎችን ለማቅናት ብለን ወይም ሰዎችን ለመቅጣት ብለን አካሉን አደጋ ውስጥ እንዳንከት መፍትሄ አማራጮችን ማፍለቅ፣ የተሻለው መገምገምና የተሻለው መምረጥ ያስፈልጋል። መጨረሻም ተግባራዊ ማድረግና አፈጻጸሙን መከታተል ያስፈልጋል። ብዙ ጊዜ እንወስንና አፈጻጸሙን ስለማንከታተል ውጤታማነት አይታይም። በሚቀጥለውም አጀንዳ ሆኖ ይመጣል። በሚቀጥለውም አጀንዳ ይመጣል። ይሄ ብዙ መሪዎች ችግር ነው። አንድ ነገር ካየን በኋላ እንወስናለን። ከወሰን በኋላ ማን ያስፈጽመው፣ ያንን ለማስፈጸም የሚችል አቅም ያለው ማን ነው የሚለው ሰው መመደብና ሪፖርት እንዲያቀርብ ማድረግ ያስፈልጋል። እነዚህ ሂደቶች በጣም ወሳኝ ናቸው። ያ ካልሆነ ደካማ ውሳኔ ይከሰታል። የደካማ ውሳኔዎች ምክንያት ምንድን ነው ካልን አንደኛው ፍርሃት ነው። በራስ አለመተማመን ይታያል። ውሳኔ አሰጣጥ ድፍረት ይጠይቃል። አንዳንድ ሰው ይፈራል። እኔ ይፈራል ይሄ ነገር እንደው እንየው በዚህኛው ሲባል መመርመር ሳይሆን ፍርሃት ውሳኔን ያጓትታል፣ ያም ደግሞ ውድቀት ያመጣል። ሁለተኛ የጊዜ እጥረት ነው። ይሁን ይሁን አንዳንድ መሪዎች አንዳንድ ውሳኔዎች እንዲወሰኑ የሚያደርጉት አጀንዳውን መጨረሻ አቅርበን ይባላል። ደካማ መሪ ባህሪ ነው እሱ። እንዲያውም በጣም ዋና የሆነውን ነገር ቅድሚያ በነቃ አእምሮ፣ ባልደከመና ባልተሰላቸ መንፈስ ነው መታየት ያለበት እና ውሳኔ አሰጣጥ ሂደትን ይጠይቃል። በነገሩ ዙሪያ ጥናት ይጠይቃል። ያለ በቂ መረጃና ማስተዋል የሚወሰኑ ውሳኔዎች ውጤታቸው ደካማነት ነው እና ሶስተኛ የመረጃ እጥረት ነው። መረጃን ካልሰበሰብና በመረጃ ላይ ካልተመሰረተ ውሳኔያችን ደካማ ያደርጋል። የጉዳዮች ትክክለኛ ምክንያት አለማወቅ፣ ምክንያቱም ጥናት ካላደረግን ትክክለኛው ምክንያት ስለማናውቅ ውሳኔ ለመስጠት ችግሩ መሰረታዊ ምክንያቱ cause ኡን ማወቅ ይጠይቃል። የችግሩ ትክክለኛ ምክንያት ከታወቀ ትክክለኛ ውሳኔ ለመስጠት አያዳግተንም እና ከምክንያት ይልቅ የችግሩ ውጤት ላይ የሚደረግ ትኩረት የውሳኔዎቻችን ትክክለኛነት ያናጋዋል። ለዚህ ነው root cause ኡ ምንድን ነው፣ የዚህ ችግር መነሻ ሀሳቡ ስረ መሰረቱ ምንድን ነው ብለው ወደዛ መሄድ። ቅርንጫፉ ላይ ካልን ቅርንጫፉን ቆርጣለን፣ መልሶ ይለመልማል። ከዛ የመፍትሄ አማራጮችን ጠለቅ ብሎ አለመገምገም፣ ከላይ ያነሳናቸው ሀሳቦች፣ ወቅታዊ ውሳኔዎችን በወቅቱ አለመወሰን፣ ማዘግየት፣ እነዚህ ውሳኔዎቻችን ደካማ እንዲሆን ያደርገዋል ማለት ነው። በመጨረሻ የምናነሳው ጥራት ያለው ውሳኔ ለመወሰን ታዲያ ምንድን ነው የሚያስፈልገን? ጥራት ያለው ውሳኔ አንድ መሪ ለመወሰን እነዚህ መስፈርቶች በደንብ ለይቶ ማወቅ አለበት። ጥራት ያለው ውሳኔ ለመሪ ጎዳናው ነው፣ በጣም ውጤታማነቱ፣ ፍሬያማነቱ። መሪዎች ውሳኔዎቻቸውን አዎንታዊና አሉታዊ ተጽዕኖ ያሏቸው መሆኑን ጠንቅቀው ሊያውቁ ይገባል። በግራም በቀኝም ያለውን መስመር ማወቅ አለባቸው። ትክክለኛ ውሳኔ ለመስጠት መሪዎች ሊገነዘቧቸው የሚገቡ እነዚህ መስፈርቶች እንድናውቅ ፈለጉ። አንደኛው ከውሳኔ በፊት የሌሎችን ምክር መሻት ያስፈልጋል። ሰዎች ምን ይላሉ? በተለይ experience ሊሆኑ ቅድም mentors ያልናቸው leader ኦች ካሉ በአመራር ክህሎታቸው፣ በ experience ኣቸው ልህቀት ያለው፣ በእውቀታቸው፣ በመንፈሳዊነታቸው ከፍ ያሉ ሰዎችን እንዲህ አይነት case ገጥሞናል፣ ይህን ጉዳይ በምን handle ብናደርገው suggest ታደርጋለህ? እስኪ ያንተን ምክረ ሀሳብ ስጠን ብሎ መጠየቅ ጥሩ ነው። አንዳንድ ጊዜ አመራር ላይ ስንመጣ ሌሎችን ማማከር፣ የሌሎችን ምክር መጠየቅ እንደ ሽንፈት ስለምንቆጥረው ስንጠቀምበት አይታይም። እንግዲህ ስተን ከመውደቅና ኋላ ሀፍረት ከመሸከም ሌሎችን ምክር ጠይቆ ውሳኔዎቻችንን ማጠናከር የተሻለ ነው። ሁለተኛው ውሳኔ ሲሰጥ ምን እባላለሁ የሚል ፍርሃትም ማለት ነው። መሪ ስትሆኑ ቆራጥ መሆን ያስፈልጋል። መሪ decision maker ነው ብለናል። ስለዚህ ውሳኔ ሲሰጥ እግዚአብሔርን ፈርቶ እንደ እግዚአብሔር ቃል በሆነ መልኩ በብዙ መረዳትና እውቀት መሆን አለበት። ተንትኖ ተረድቶ መሆን አለበት። ነገር ግን ፍርሃትን ማስወገድ አለበት። ከበደ ምን ይለኛል፣ አየለ ምን ይለኛል አይደለም። ውሳኔ ሲሰጥ እግዚአብሔርን አይቶ እግዚአብሔር የሰጠውን ስፍራ ተረድቶ እንደ መሪ መወሰን ይጠይቀዋል። ሶስተኛው ጥራት ያለው ውሳኔ ለመወሰን ውሳኔ ስንሰጥ የሚገባቸውን ሰዎች ሁሉ በተቻለ መጠን ስምምነታቸውን ማግኘት ያስፈልጋል እና የማስማማት reason out ማድረግ ይጠይቀናል። ማለት አንድን ነገር ልናደርግ የፈለግንበትን የውሳኔያችን ምክንያት cause ኡን ተናግረን ሰዎች ስምምነታቸውን፣ ለምሳሌ መሪ አንዳንድ ጊዜ church ውስጥ ዲሲፕሊን የሚያደርጋቸው ሰዎች ይኖራሉ። ዲሲፕሊን ሰዎችን ማጥቃት አይደለም። ዲሲፕሊን ሰዎች ገንዘብ የሚሆኑበት እግዚአብሔር ያስቀመጠው መርህ። አንዳንዱ በየዋሃት መንፈስ ማቅናት ይሆናል። አንዳንዱ ዲሲፕሊን በማድረግ ነው የምናቀነው፣ መረን እንዳይሆን። ቅድም ትናንትና እንዳነሳሁት አባትነት አርአያነት እና መጋቢነት ነው ብለናል። መጋቢነት spiritual maturity እንዲያመጡ ያደርጋል። አባትነት ደግሞ ማቀፍንና መቆንጠጥን መገሰጽን ይጠይቃል። ምሳሌነት ደግሞ በአኗኗር ዘይቤያችን ማስከተልን ነው የሚያሳይ። ስለዚህ ውሳኔ ስንሰጥ የሚገባቸውን ሰዎች ሁሉ በተቻለ መጠን ስምምነታቸውን የማግኘት ሂደት መሄድ ነው። መወሰን ካለመወሰን እንዲሻል ማወቅም ያስፈልገናል። ባልወሰን ቁጥር አደጋው እየከፋ ነው የሚሄደው። ያልወሰነው ሌላ ነገር ከወሰነው ይልቅ አደገኛነቱ የከፋ ነው የሚሆነው። Chronic ይሆናል። አንዳንዱ ነገር ይከርምና chronic ነው። በጥቂቱ መዳን የሚችል ሰው ሳይታከም ይቆይና ካንሰር ይሆንበታል ማለት ነው። ካንሰሩ ደግሞ ይገለዋል። ስለዚህ መወሰን በጣም ወሳኝ ነገር ነው። እንዲሁም ደግሞ ውሳኔ ከመወሰን በፊት መረጃ መሰብሰብ ቅድም ያነሳነው ሌላኛው step ነው። የሚወሰነው ውሳኔ ሁሉ ስራ ላይ ሊውል የሚችል መሆኑን ማረጋገጥ ያስፈልጋል። አንዳንድ ውሳኔዎቻችን ተግባራዊ የማይሆኑ ስለሚሆኑ ተመልሰን አጀንዳውን እንድንመለከተው በዛ ጉዳይ ላይ እንደገና እንደገና እንድንቆፍር ያደርጋል እና አንዳንድ ውሳኔዎች የመሪውን አቋም ይጠይቃል እና ስራ ላይ ሊውል የሚችል የውሳኔ ሀሳቦች ማፍለቅ፣ በውሳኔ አሰጣጥ የሚመለከታቸውን ማሳተፍ፣ እንዲሁም ደግሞ በውሳኔ በሚሰጥበት ጊዜ አለመቸኮልና ከአንዳንድ አስተያየት ተጽዕኖዎች፣ በተለይ ውሳኔዎች ተጽዕኖ አላቸው። የቤተሰብ፣ የአካባቢ፣ የጓደኛ፣ የሰዎች ተጽዕኖ እንዳያድርብን ይልቁንም የበሰሉ ሰዎችን ምክር በማየት፣ በመስማት፣ የእኛን መረዳት፣ ያገኘናቸውን መረጃዎች በመተንተን ወደ ውሳኔ መምጣት የመሪነት ተግባር ነው ማለት ነው። ስለዚህ መሪ ከሚያከናውናቸው እግዚአብሔር ከሰጠው ኃላፊነቶች መካከል አንደኛው ውሳኔ መስጠት ነው ማለት ነው። ሌሎቹን ነገ ለማየት እንሞክራለን። ጌታ ይባርካችሁ። እዚህ ላይ እመልሳለሁ ወደ መሪ። ጥያቄዎች ካሉ ግን ሰብስቧቸውና ነገ መግቢያ ላይ ጥያቄዎች መመለስ እችላለሁ። ከዛ በኋላ ወደ ሌሎቹ ሀሳቦች እንዘልቃለን። ጌታ ይባርካችሁ።
አሜን። እግዚአብሔር አብዝቶ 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 ይባርክህ ፓስተር ወንዴ። እንግዲህ እግዚአብሔር ወገኖች ለሁላችንም ጸጋውን ያብዛልን። በዚህ በተማርነው ነገር ራሳችንን equip አድርገን ደግሞ ሌሎችን equip ማድረግ እንድንችል፣ ማስታጠቅ እንድንችል፣ እንደተባለው ጥያቄዎች ያሏችሁን ጥያቄ ለወንድማችን አላዛር ለእኔም መላክ ትችላላችሁ። ከዛ ነገ ቀድመን ልከንለት ለፓስተር ወንዴ እሱ ተዘጋጅቶበት እንዲመጣ ማድረግ እንችላለን። እንደዚሁም ደግሞ ነገ ከሚኖረን ጊዜ ላይ ቀነስ ብሎ ይኖራል አለም ትንሽ የውይይት ጊዜ። ያም ካልሆነ ደግሞ እንዲሁ እዚሁ መጠየቅ ደግሞ የምትፈልጉ ከሆነ የተወሰነ ጥያቄ እና መልስ ጊዜ ይኖራል። ግን ቀድሞ መላኩ advantage ኡ ምንድን ነው? ተመሳሳይ የሆኑትን አንድ ላይ ሰብሰብ አድርጎ ደግሞም እሱም ተዘጋጅቶ ብዙ ጊዜ ሳይወስድ ማስተላለፍ ስለሚችል ጥያቄዎቻችሁን ብትልኩልን የተሻለ ይሆናል። ለወንድማችን አላዛር እንደዚሁም ለእኔ መላክ ትችላላችሁ። እግዚአብሔር አሁንም አብዝቶ አብዝቶ ይባርክህ። ጋሽ ከፌ ጸልይልንና እንጨርሳለን የዛሬው።
እሺ፣ ክብር ለእግዚአብሔር ለአምላካችን ይሁን።
አሜን።
አሜን።
ፓስተር ወንዲፍራው እግዚአብሔር ይባርክህ።
አሜን።
ጌታ የተባረከ ይሁን። Probably ይሄን chance ልጠቀምና ወንድማችን ሀብታሙን ላመስግነው። ሀብታሙ ሰለሞን የፓስተር ወንዲፍራው ጓደኛ ነው። አብረው ነው የሚያስተምሩት seminary ው ላይ። እኔ ፓስተር ወንዲፍራውን አላውቀውም እና ሀብታሙ እንዲያገለግል ነው ለቤተ ክርስቲያን ሽማግሌዎችም የነገርኩት። Area ውን ስነግረው እስቲ ላስብበትና ልንገርህ፣ ጊዜ ስጠኝ አለ። ቀን ሰጠሁት። ሀብታሙን መተሐራ ገና ልጅ እያለ ማገልገል ሲጀምርም እኔ እያለሁ ነው ማገልገል የጀመረው እና አስተማሪ ነበር እኔ ሳቀውና በዛው ምን እንደሚያደርግ እንግዲህ ከማስተማሩ ጋር ተያይዞ ነገር በዚህ ነገር ያደርጋል ስል ታማኝነቱን ለመናገር ፈልጌ ነው። ትልቁ ነገር በዚህ ዘመን እንደምንም መንደፋደፍ ይፈልጋል ሰው chance ከሰጠኸው፣ ኧረ እኔ አለሁ እንዴ ምናምን ነገር ምን መጽሐፍ እንኳን ተነቦ ስለ leadership ደግሞ ነገር አይደረግም እንዴ ብሎ ማለት ይችላል። እና ሳምንት ጊዜ ወስዶ ጸልዮ text አረገልኝ እና contact አድርገኝ ብሎ እኔ በዚህ area ላይ አልችልም ማገልገል፣ የተሻለ ሰው አለ። ፓስተር ወንዲፍራው አዲስ ይባላል። የተማሪዎችም ዲን ነው፣ አብሮኝ ነው የሚያገለግለው። በአዲስ አበባ ዙሪያም በቅርብ ጊዜ ስልጠና ሰጥቷል። ከዝግጁነቱም አንጻር ከብዙ ነገር አንጻር የሚጠቅማችሁ ሰው እሱ ነው ብሎ በጣም ለዚህ ላመሰግነው እወዳለሁ ሀብታሙን። ምክንያቱም more than 20 years ነው አብረን ካገለገልን፣ አሁን ሰው ይለወጣል እና እዛ ቦታ ላይ በታማኝነት እግዚአብሔርን አገልግሎ እንዲህ አይነት አገልጋይ እግዚአብሔር ስለፈቀደ ነው ፓስተር ወንዲፍራው በጸጋው እንድንካፈል ስለፈለገ መጨረሻ ላይ ደግሞ የአላዛር አስተማሪ ሆኖ ተገኘ። እኛ እጅግ በጣም ደስ ብሎናል እና ፓስተር ይስሐቅ እንደሚል ወይ አድርግለት ወይ ተናገርለት ይላል ጥሩ ሰው ላደረገ ነገር። እና ስለዚህ እኔ ደግሞ ልናገርለታለሁ ለሀብታሙ፣ ሌላ ነገር ማድረግ አልችልም እና እሱ ሊመሰገን ይገባል። ታማኝ የእግዚአብሔር ባሪያ ሆኖ ፓስተር ወንዲፍራውን ስላገናኘን ጌታ የተባረከውን እግዚአብሔር እናመሰግናለን።
አሜን።
ቸርና መሐሪ የሆንክ ቅዱስ እግዚአብሔር አምላክ ሆይ እናመሰግናለን።
አሜን።
በእውነት አንተ ታማኝ ነህ፣ አደራረግህም ልዩ ነው። እግዚአብሔር ምንም ነገር የለንም። ወንድማችንም ከአንተ የተቀበለውን ነው የሰጠን። ያስታጠቅከው በዘመናት መካከል በሱ ውስጥ ጌታ በሸክላ ዕቃ ውስጥ ጠቃሚ ነገርን ያስቀመጥክ ለዓለም ለሕዝብ ለሀገር እንዲተርፍ ያደረግክ አንተ ነህ። እናመሰግንሃለን።
አሜን።
ጌታ ሆይ እንግዲህ ይህን ሁሉ እንዲያፈስ ይህን ሁሉ ዘይት ይህን ሁሉ መንፈሳዊ ቅባት በሱ ላይ አደረግክ። እኛ ደግሞ ጌታ ሆይ ወደ ልባችን ገብቷል፣ እንኖርበት ዘንድ እንጠቀምበት ዘንድ ስራህን እንሰራ ዘንድ የትም ቦታ ብንሄድ እዚህም ባንኖር ይዘን የዘላለም አምላክ እግዚአብሔር እንገለገልበት እንድንችል በኢየሱስ ክርስቶስ ስም ጸጋ ይብዛልን።
አሜን።
አሜን።
ከሰሚዎች ጋራ ከኛ ጋራ እንዲዋሃድ ይሄ የተማርነው ትምህርት በኢየሱስ ክርስቶስ ስም እኔ ጸልያለሁ።
አሜን።
ረሆቦት ቤተክርስቲያን ከየትም ቦታ ሆኖ ይህንን የሰማ ከዚያም ቤተክርስቲያን የሆነ ሰው ጌታ ሆይ በውስጡ ባደረግከው ነገር ራሱን እንዲያንቀሳቅስ የተማርነውን ነገር ይዞ አገለግላለሁ፣ እመራለሁ፣ ቤቴን እመራለሁ፣ Bible study ን እመራለሁ፣ department ን እመራለሁ፣ በልህቀት እሰራለሁ ብሎ እንዲነሳሳ ራሱን ለማሳደግ እንድትረዳን እንደ ቤተ ክርስቲያን እያንዳንዳችንን በኢየሱስ ክርስቶስ ስም እኔ እለምንሃለሁ።
አሜን።
አቤቱ ጌታ ሆይ ክብር ለስምህ ይሁን።
አሜን።
በመካከላችን የሚመሩ የሚተጉ ወንድሞች እየተነሱ ስለሆነ ቤተክርስቲያንን የዘላለም አምላክ እግዚአብሔር እያሰፋ ጸጋ እየገለጥክ ስለሆነ ተመስገን።
አሜን።
ጌታ ሆይ ወንድማችንን ባርከው።
አሜን።
በኢየሱስ ክርስቶስ ስም እሱና ቤቱ ይባረክ።
አሜን።
ባለቤቱን ልጆቹን ባርክ።
አሜን።
የሚመግባትን ቤተክርስቲያን ባርክ።
አሜን።
የሚያስተምረውን ጌታ ሆይ ትምህርት ቤት ጌታ ሆይ ተማሪዎችን፣ ስራውን፣ አገልግሎትን ሁሉ ባርክ።
አሜን።
ጤና ስጠው።
አሜን።
ሰላምና እረፍት ይብዛለት።
አሜን።
እግዚአብሔር አባት ሆይ ይሄ ደግሞ በእግርህ ስር ተኮልኩሎ እንደ ማርያም ሊማር ጌታ በፊት የቀረበ ሕዝብ በጌታ በኢየሱስ ክርስቶስ ስም በእረፍትህ በሰላምህ ጌታ ሆይ የተባረከ ይሁን።
አሜን።
አሜን።
ጌታ ሆይ ሁሉም በእጆችህ አደራ አሳልፈን ሰጠን።
አሜን።
አሜን።
ጌታ ሆይ ወንድማችን አላዛርን ወንድማችን ጋሻውን ስለ ትጋታቸው በዚህ ነገር ሁሉ ስለተጉ ባርካቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም ህዝቡን ሁሉ ቤተክርስቲያንን፣ ወንድማችንን፣ ራሳችንን በእጆችህ አደራ አሳልፈን ሰጠን። ነገ ደግሞ ጌታ ሆይ እንዳንተ ፈቃድ ጌታ ሆይ እንደገና በፊትህ እንቀርባለን። ነገርን ሁሉ በእጆችህ አደራ አሳልፈን ሰጠን በናዝሬቱ ኢየሱስ ክርስቶስ።
አሜን።
እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ።
አሜን። እግዚአብሔር ይባርካችሁ። ነገ ያው በተመሳሳይ ሰዓት 8:30 እንገናኛለን። ሰላም እደሩ።
አሜን። ተባረኩ። ጌታ አብዝቶ ይባርካችሁ።
ተባረኩ። ጌታ ጸጋውን ይብዛላችሁ።
ተባረኩ። የሰማነውን በልቦናችን ያሳድርልን።
አሜን።
አሜን አሜን።
ተባረኩ።
ተባረኩ። ደህና ደሩ።
ወገኖች እግዚአብሔር ይባርካችሁ። ሰላም እደሩ።
ተባረኩ። ጌታ ይባርካችሁ።
አሜን። ሁላችሁም ተባረኩ።
ወንድማችን ጸጋ ይብዛልህ ይጨምርልህ።
እግዚአብሔር ይባርካችሁ። በጣም ተጠቅሜያለሁ። ተባረኩ። አትክልትዬ ጌታ ይባርክሽ። ተባረኩ።
እግዚአብሔር ይባርክሽ እህታችን፣ ተባረኪ።
ተባረኩ ሁላችሁም። መልካም
ተባረኩ። አሜን። ተባረኩ።
ጌታ ይባርካችሁ።
እግዚአብሔር ይባርክ ወንድማችን፣ ተባረኩ። መልካም ምሽት።
አሜን። ዘመናችሁን ይባርክ።
አሜን።
አሜን።
ተባረኩ። ደህና እደሩ።
አሜን።
ደህና እደሩ። ተባረኩ።
ሰላም እደሩ። ተባረኩ።